በጌታዬ በኢየሱስ ክርስቶስ ስም የእግዚአብሔር ፈቃድ መስሎ የተቀመጠ፣ የእግዚአብሔር ፈቃድ መስሎ የተቀመጠ፣ በጌታዬ በክርስቶስ ኢየሱስ ስም ማንኛውም የአጋንንት ጉልበት በጌታዬ በኢየሱስ ስም በስራችን ላይ የወጣ፣ በጌታዬ በኢየሱስ ስም ገንዘባችንን ያሰረ በጌታዬ በኢየሱስ ስም ሂድ።
በጣም ያስጠላኛል። በቃ አልደሰትም። የሆነ ነገር እፈልጋለሁ፣ እግዚአብሔር ያሳካልኛል፣ ግን በዛ ነገር እርካታ የለኝም። በቃ በጣም አልደሰትም።
ድሮ run ማረገው ሶስት store run አርገውኝ ማይከፍሉኝን፣ ሶስት store run አርጌላቸው ማይሰጡኝን ደግሞ እዚህ አንድ store፣ በጣም ትንሽ store run አርጌ double።
ጌታ እንደፈለገ ያኖረናል ስለምንል እጁን ሊያስገባ ይፈልጋል። በኢየሱስ ስም የተመታ ይሁን።
ሰላም ለእናንተ ይሁን። አልዬ እንዴት ነህ? እግዚአብሔር ይባርካችሁ ሁላችሁም። እውነት በጣም ነው የምወድ የኔ ወንድም አንተንና ዮናታን እግዚአብሔር ለወጣቱ ያነሳ ስሙ ይባርክ። በእውነት እኔ አንተን ልብስ ከውጪ ሳይ በጣም ነው ደስ የሚለኝ። ምክንያቱም እነ ናሆሜ አሉ፣ ሌላውም እዚህ ሳያቸው እኔ በጣም ነፍሴ ደስ ይለኛል እና ክብር ለኢየሱስ ይሁን። ኮክዬ በጣም ወድሻለሁ። By the way የሆነ ትላንትና የተነሳብኝ ነገር አለ። ትንሽ እየቆየ ስፍራ ያስለቅቀኛል፣ ያንከራትተኛል። በጣም ማታ ራሱ ጌታ ምስክሬ ነው። በጣም ራሴን አላቅም። በጣም እያለቀስኩኝ ነበረ። በጣም ስፍራ ላስለቅቀኝ በየጊዜው የሚነሳብኝ ነገር አለ ማለት ነው። ከዛ በቃ ጌታ ፊት ራሱ መቆም አቅቶኝ ማለት ነው። ኢየሱስ ጌታ ነው በእውነት የኔ ጌታ ኢየሱስ ጌታ ነው እና ስፍራ ላስለቅቀኝ በቃ ትንሽ በየአመቱ የቆየ እንደዚህ ላንከራትተኝ ይፈልገኛል እና በጣም ናኦሜ ሲጸልይ ጌታ ምስክሬ ነው። መጸለይ ራሱ አቅቶኝ በቃ ደብሮኝ ስለ ጌታ ራሱ ማንሳት አቅተኝ በቃ ድምፄን ከፍ እያደረግኩ በጣም አቅሜ ራሱ ተመለሰና በጣም መጸለይ ጀመርኩ። በቃ እኔ ማለት በቃ ከዚህ በላይ ምን አለ? እግዚአብሔር አግኝቶኛል በእውነት። ላንከራትተኝ ሁሌ በጣም እንትን ይለኛል። እኔ ጌታ ላይ አይኔን እንዳላነሳ ኢየሱስ ኢየሱስ እሱ ስጸልይ በጣም መናገር ራሱ አቅቶኝ መጸለይ ራሱ አቅቶኝ ነበረ። እሱ ድምፁን ከፍ አርግቶ ስጸልይ በቃ እንትን አልኩኝና ሰሞኑን እዚህ ላይ ራሱ ስትገባ ጾም ጸሎትን ነው ብለህ ጻፉ፣ የሚከብዳችሁ ነገር ጻፉ ስትል ራሱ እየጻፍኩ ነበረ። ዛሬ እንደ አጋጣሚ ቤት አልነበርኩ፣ ወጥቼ ነበረ። እንደ ቀልድ ደብሮኝ በቃ ጨንቆኝ ጨልሞብኝ ነበር። ቁጭ አልኩ። ከዛ ገባው ወደ አንተ live ስገባ እንትን አልኩኝ ማለት ነው። ተረጋጋው። እግዚአብሔር ይባርካችሁ። ነፃ ወጥቻለሁ እኔ።
ተባረክ። እግዚአብሔር ያጽናህ።
አሜን።
ሰላም፣ እንዴት ናችሁ?
ጌታ ይመስገን።
እኔ ጌታን ካገኘሁ 2 ወር ምናምን ነው የሚሆነኝ እና በጣም በብዙ ነገሮች ተንከራትቻለሁ። በጣም ከብዙ ሰው ጋር relationship ነበረኝ። አንዱ ጋር ሳቆም፣ አንዱ ጋር ስቀጥል፣ አንዱ ጋር በጣም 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 ከብዙ ሰው ጋር ማለት ነው። እና መጨረሻ ላይ ትዳር ያዝኩኝና ሁለት ልጆች ወንድ ልጆች ወልጄ እና ከሱ ጋር መቀጠል አልቻልኩም። በቃ በጣም በቃ ተለያይተን አሁን ልጆቼን እኔ ብቻዬን እያሳደግኩ ነው ያለው። ግን በቃ አሁንም በስራዬ አልደሰትም፣ በኑሮዬ አልደሰትም። ልብስ ያበሻ ልብስ ነው የምሰራው። ማሽኔ ላይ ቁጭ ብዬ መስራት አልችልም። በቃ ሙያው፣ ጥበቡ፣ ሁሉ ነገር ከላይ ላይ በቃ ተነሳብኝ። በቃ ምንም መስራት አልቻልኩም። የምተዳደርበት ስራዬ ነው፣ ግን በጣም ያስጠላኛል። በቃ አልደሰትም። የሆነ ነገር እፈልጋለሁ፣ እግዚአብሔር ያሳካልኛል፣ ግን በዛ ነገር እርካታ የለኝም። በቃ በጣም አልደሰትም እና መጀመሪያ ላይ ጌታን ተቀብዬ በጣም ተደስቼ ነበር ውስጤ። አሁን አንድ 3 ሳምንት ሆነኝ church ራሱ መሄድ ካቆምኩ ማለት ነው። በቃ በሆነ መንገድ በሆነ ምክንያት በሆነ ነገር ያስቀረኛል። ከቀረ በኋላ ግን በጣም እጸጸታለሁ። በጣም ለምን ቀረሽ ደግሞ ላለው እና እኔ በጣም ተጨንቄያለሁ። ያው ጸልዩልኝ እንግዲህ። ግን አሁን እንዳልከኝ ጽፌያለሁ ነገሮችን የምፈልጋቸውን ከላይ ላይ እንዲወጡልኝ የምፈልጋቸውን ነገሮች ሁሉ እንዳልከኝ አድርጌያለሁ። እግዚአብሔር ይመስገን። በጣም አመሰግናችኋለሁ። በጣም በጸሎታችሁ አስቡኝ እንድበረታ እንድጸና። በቃ እግዚአብሔር ይመስገን። አመሰግናለሁ በጣም።
የት ቤተ ክርስቲያን?
የት ቤተክርስቲያን ነሽ?
ምርጦች 7000።
Okay፣ ፓስተር አቢ ሚሻው ጋር።
አዎ።
በቃ ሂጂ እሺ።
ከዛ ነው ጌታን የተቀበልኩሽ።
አታቁሚ እሺ። እኔ እናት ስታቆሚ ጠላት ምክንያት ያገኝና እንዳልሽው ተጽዕኖ ውስጥ depression ውስጥ ይከትሻል እና ከ church አትቅሪ። ነፃ ስለወጣሽ ነው የመጣሽው። እሺ።
እሺ።
ጸሎት ቤት link ላኩላትና እዛ ለ deliverance ይጸልዩላት guys። እዛ ጸሎት ቤት link አለ ይታይሻል።
እሺ።
Jesus፣ በኢየሱስ ስም ልቀቃት። በኢየሱስ ስም ልቀቃት። በኢየሱስ ስም ልቀቃት። በኢየሱስ ስም ስልጣን፣ በኢየሱስ ስም ልቀቃት። ነፍሷን ልቀቅ፣ መንፈሷን ልቀቅ፣ ስጋዋን ልቀቅ። ጌታ ሆይ እንለምንሃለን፣ ፈጽሞኑ ነፃ ትውጣ። ጌታ ሆይ በኢየሱስ ስም ነፃ ትውጣ። በኢየሱስ ስም ነፃ ትውጣ። ጌታ ሆይ እለምንሃለሁ። ነፍሷ፣ መንፈስ፣ ስጋዋ ካለባት ማንኛውም ተጽዕኖ በኢየሱስ ስም ነፃ ትውጣ። በኢየሱስ ስም ነፃ ትውጣ። በኢየሱስ ስም ነፃ ውጪ።
አሜን።
ስምሽ
መልካም።
መልካም። ይኸውልሽ link አለ እዚህ ላይ የቴሌግራም ማለት ነው። ቴሌግራም
እሺ
Hi አድርገሽ ጻፊና ጸሎት ቤት ይጸልዩልሻል። እሺ በቴሌግራም። እሺ፣ በቃ ሂጂ፣ ተባረክ።
እሺ፣ አመሰግናለሁ። እሺ።
እሺ፣ እግዚአብሔር ይባረክ። እኔ የሆነልኝ ዓርብ ዕለት መጀመሪያ ሲጀመር ከመጀመሪያው ፕሮግራም ሲጀመር ያገኘሁት ዓርብ ዕለት ነው። ስራም ሲቼ ስለምመጣ ያው ተጀምሮ ነው የሚቆየኝ። ከእንደገናም ስለሚደክመኝ ሳልጨርስ ነው የምተኛው እና Europe ነው ያለሁት። ባለፈው ዓርብ ዕለት ልክ ሲጀመር እስኪ ለጌታ ጣሉት፣ የሚከብዳችሁን ለጌታ ስጡት ሲለን ፓስተር ጻፉ አለ። ጻፉ ሲል ስምንት ነገር ዘጠኝ ነገር ነው የጻፍኩት። ከጻፍኩት ውስጥ ከልቤ ጀምሬ ማለት ነው። ልቤን ለጌታ ሰጠሁት። ከዛም ባለቤቴን፣ ልጆቼን፣ የምወዳቸው ሰዎችን ማለት የተዋወቅኳቸው ሁሉ ክፉ ስለተዋወቅኩት ሰው ክፉ መስማት በጣም ነው የሚያስጠላኝ የሚከብደኝ እና ቤተሰቦቼን፣ ጤናዬን ሳላቀው የሚያስጨንቀኝ ማለት ምንድን ነው መነሻው ማላቀው የሚረብሸኝ ነገር አለ። ኑሮዬን፣ ሀብቴን፣ ሁሉንም እነዚህን ዘጠኝ ነገሮች ሰጠውና ከዚህ ዘጠኞቹ ሁል ጊዜ የምጸልይበት ስለ ልጆቼ ማለት ነው። በተለይ 2 ዓመት ሙሉ በጣም ከፍተኛ stress ውስጥ ነው የነበርኩት። ሁሉንም ነገር ነው በቃ ሁሉም ነገር ነው የሚያስጨንቀኝ እና ስለ ልጆቼ ምጸልይ ነበር። ምክንያቱስ እኔ church መሄድ ካቆምኩኝ 2 ዓመት ሆኖኛል። Church አልሄድም። አማኝ ሲባልም አላምንም። በጣም ነው እንትን ይለኛል ማለት ማመን ይከብደኛል ሰው እና ከሰው ጋር መቅረብ በጣም ያስጠላኛል። አንዳንድ ጊዜ ምን እየሆንኩ ነው ስለምን እሄዳለሁ church፣ ግን ድሮ እንደምሳተፈው እንደነበረው አገለግል እንደነበረው church ውስጥ ምናምን አልሄድም። Europe ከገባው በተለይ በጣም አልሄድም፣ ከማንም ጋር አልገናኝም። ያው ሲሄድም ስዊዘርላንድ ነው ያለሁት። ከስዊዘርላንድ ሰዎች ጋር ነው የምሄደው። እዛ እነሱ የሚያመልኩበት church ነው። ምክንያቱስ ነጮች ብዙ ወደ ውስጥ ግብት ብለው ጥብቅ ብለው ስለማይቀርቡ፣ እኔ ደግሞ ከሰው ጋር መቅረብ ስለማልፈልግ አልቀርብም። ግን ባለፈው የሆነልኝ ስለ ልጆቼ ማለት ነው። ሁልጊዜ የሚያሳስበኝ ምንድን ነው? እኔ church ስለማልሄድ እነሱም የኔን አርአያ እንዳይከተሉ፣ እኔም አደርገውን እንዳያደርጉ፣ ጌታን እንዳይተው በጣም ነበር የምፈራው። ምክንያቱም church እንሂድ ስላቸው እነሱም እምቢ ብለውኝ ነበር። እዚህ ከገባም በኋላ ቅዳሜ ዕለት ልጄ፣ የመጀመሪያዋ ልጄ አመሸች። ከዚህ በፊት ስትወጣ ትነግረኝ ነበር፣ የት እንደምትሄድ ነግራኝ፣ ስንት ሰዓት እንደምትቆጥ ነግራኝ ነው የምትሄደው። ያኔ ግን ሳላያት ሳትነግረኝ ከስራ ከመጣች በኋላ ሄደች። ከዛን ሲመሽ ጊዜ አመሸችና ሲመሽ ደወልኩላት። የት ነው የሄድሽው? ሳትነግሪኝ ለምን ሄድሽ? የት ነው የሄድሽው ስላት ማማ church ነው የሄድኩትኝ ይቅርታ ስላልነገርኩሽ አለችኝ። እና በቃ በጣም ነው ደስ ያለኝ። ምክንያቱም church የሚባል Europe ከመጣን ሄዶ አያውቁም። ይህንን ነገር ደግሞ ሁሉ ጊዜ ነው የምጸልይ። ምክንያቱም እኔ ህብረት ባይኖረኝም ልጆቼ ግን ህብረት እንዲኖራቸው ከክርስቲያኖች ጋር በጣም ነው የምፈልገው፣ በጣም እፈልጋለሁ። ግን የኔን አርአያ ተከትለው ደግሞ እነሱም church እንዳይጠሉት ምናምን እፈራ ነበር፣ እፈራለሁ፣ እጸልያለሁ። እግዚአብሔር እኔ አንተን ሳቅህ ከቤተሰቦቼን አይቼ አይደለም፣ ከቤተሰቦቼ አይቼ አይደለም። አንተ እኔን ስታገኘኝ ራስህ ነህ ያገኘኸኝ እና ልጆቼም ደግሞ በቃ አንተ ራስህ ተገኝላቸው ብዬ እጸልያለሁ። አንተን ሳያውቁ በቃ እንዳይጠፉ ብዬ በቃ በጣም ነበር የሚሰማኝ ማለት ነው። እግዚአብሔር ይመስገን። Church ነው እኮ የሄድኩተኝ፣ church ነው ያለሁት እንደዚህ ብዬ መሽቶብኝ ምናምን ስትለኝ በጣም ደስ አለኝ። በጣም ደስ አለኝ። ደግሞ ትናንትና ያ ናሆም ነው መሰለኝ ባልሳት፣ ናሆም ነው፣ no፣ ጳውሎስ ይሁን ናሆም ስለ ቤት ስለ ልጆች ይናገር ነበረ ዓርብ ዕለት እና ስለ ልጆች ተጸልዋል እና ያ ስለሆነልኝ በጣም ደስ ብሎኛል። ምክንያቱስ በቃ እኔ እንኳን ብደክም እነሱ ግን እንዲደክሙ አልፈልግም። እነሱ ደግሞ ተነስተው እኔን እንዲያነሱኝ እፈልጋለሁ። ይሄንን ለመመስከር ነው የፈለግኩት። ያው እግዚአብሔር ይመስገን እናንተን የሚያገኘኋችሁ በጣም የሚገርም ነው። እኔ የእግዚአብሔርን ቃል ከኢንተርኔትም አልሰማም፣ ምንም አልሰማም። አንዳንድ ጊዜ ሲደብረኝ እንደ ጊዜ ማሳለፊያ ልፍ ልፍ ስል ነው ሳይ እናንተን ያገኘኋችሁ። በእርግጥ sorry፣ ወንድማችን አሊ ባልሳሳት ስምህ ያንተን ምስክርነት እህቴ ልካልኝ ነበር ከዚህ በፊት፣ ግን ሙሉን አላየሁትም። ምክንያቱም አልኩ አማኝም ምንም ሳይ እኔ ጌታን አይደለም የጠላሁት፣ ግን ሳይ ለምን እንደሆነ በጣም በጣም አስጠልቶኝ ነበር። ምክንያቱም ብዙ ብዙ ነገር ስለሆንኩ ማለት ነው። ብዙ ነገር ስለሆንኩኝ አስጠላኝ እና ውሸታሞች ብዬ ነው እኔ፣ ውሸታሞች ናቸው። ጌታ እውነተኛ ነው፣ ግን ሰው ውሸታም ነው። ስለዚህ ማንን ልመን? ቁጭ ቤቴ ተደብቄ ቁጭ አላይም። ካየሁም ረጅም ሰዓት አየሁ ከተባልኩ የሆነ ቃል አምላክ ወይ ደግሞ የሆነ ምስክርነት ካየሁ ከ10 ደቂቃ በላይ አላይም። አይና በቃ እልፍ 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 እያልኩ ዝም ብዬ ሳይ በቃ ሳየው ደስ አለኝ። ቁጭ ብዬ ለመጀመሪያ ጊዜ እስከ ግማሽ ሌሊት ቁጭ ብዬ ተከታተልኳችሁ እና ከማክሰኞ ጀምሮ እስካሁን ድረስ ያው ከእናንተ ጋር አለሁ።
ጌታ ይመስገን።
እግዚአብሔር ይመስገን።
ስምሽ ማን ነው? ሰናይት ነው አይደል?
ሰናይት ነው ስሜ።
ሰኒዬ አንድ ነገር ልንገርሽ።
እሺ።
ትዝ ይልሻል ሮብ ዕለት እያለቀስኩ ስናገር እንዴት እንደተጎዳው?
አዎ።
ምናልባትም እኔ እስላም ከጎዳኝ ይልቅ ጴንጤ የጎዳኝ ይበልጣል ብዬ ስናገር ሰምተሻል አይደል? ኢየሱስን አጣሁት።
አዎ ሰምቻለሁ።
እና Church ሄደችዋ ነው የመጣችው?
እ
Church ሄደችዋ ነው የመጣችው? አረ ልቀቋት፣ ፍቷት። Mute ኡን አንሺው ሰኒ።
አዎ ልጄ ነበር መታ አናግራኝ የሆነ ነገር ጠይቃኝ አላወቀችም ፕሮግራም ላይ እንዳለሁ፣ ለዛ ነው የመጣችው። ተመልሳ ሄደች።
እሺ፣ እና ሰኒ እና ምን እንዳልኩት እዚህ የሚልሽ ከሆነ እኔ ትዳር ፈታው ልጆች እንዳይፈቱ ነው ስል ነበር አይደል? አንዳንድ መቼም በምድር ላይ የምትወጂው ነገር ቢኖር ልጆችሽ ናቸው።
አዎ።
ለምትወጂው ደግሞ የምትሰጪው ድንጋይ አይደለም ወይም ጊንጥ አትሰጭም አይደለ? ለምትወጂው ዳቦ እየጠየቀሽ ዳቦ ነው የምትሰጪው። So ለልጆችሽ ህይወት እንድትሰጫቸው ከፈለግሽ የፈለገ ብትጎጂ ከጎዱሽ ሰዎች መድኃኒት ይወጣል። ወደ ቤተ ክርስቲያን ተመለሽ።
Okay፣ እሺ።
የምታይኝ ይሄ ሰውዬ አሊ ሰው የሚባል በተለይ ጴንጤ የሚባል ማየት አልፈልግም ነበር። በተለይ ፓስተሮች አገኘሽ በምን ነፃ ወጣ ብትኝ እነሱ አይደለም የተቀየሩት፣ እኔ ነኝ የተቀየርኩት። ክፉ ሰው መቀየር የለበትም። አንቺ ነሽ መቀየር ያለብሽ። እነሱ አሁንም እንደዛው ሊሆኑ ይችላሉ ጴንጤዎቹ። ስለዚህ እኛንን ስንለወጥ ግን የነሱ ክፋት መድኃኒት አድርገን መለወጫ እናደርገዋለን። ሮማውያን ክፉ ባይሆኑ ኖሮ ኢየሱስ አይሰቀልም ነበር አይደል? ከዛ መድኃኒት አይኖረንም ነበር። ሰው ሁሉ ጥሩ ከሆነ አልቆልን ነበር። እንኳን ክፉ ሰዎች ኢየሱስ አጋጠመው የሚሰቅሉት መስዋዕት አድርገው አቀረቡልን። ስለዚህ ሰኒ እንደው ልጆችሽ እንደዚህ ተጎድተሽ እንደዚህ ስብርብር ብለሽ ቤተክርስቲያን መሄድሽን ሲያዩ ምን ያህል እናታችን ኢየሱስን ብትወድ ነው እንዲህ ተጎድታ እንዲህ አዝና የምትሄደው ብለው ይማሩ። እንደውም እኔ የምልሽ ምንድነው ከበፊት ይልቅ መሄድ ያለብሽ አሁን።
እሺ፣ እሄዳለሁ እሄዳለሁ።
ምክንያቱም ጉዳቶችሽ የሚያገግሙት ውጭ ላይ ባሉ ሰዎች አይደለም፣ እዛው መድኃኒት አለሽ። ደግሞ ጌታ በጣም የፍቅር ሰዎች church ውስጥ ያስቀምጣልና እንወድሻለን ሰንዬ፣ ሂጂ።
እሺ።
እሺ እማዬ ተባረክ።
አሜን። ተባረኩ እናንተ። እግዚአብሔር ይባርክ። ቻው።
ለእንትና ለ Amazing Grace ለእሷ እድል መስጣትና አርሴማ woman of God።
ፓስተር እንዴት ናችሁ?
እንኳን ደስ አለሽ፣ ልጅሽ ተጠመቀልሽ።
Yes፣ በጣም ደስ ብሎኛል። ጌታ ይባረክ።
አሜን።
ፓስተርዬ እንግዲህ ያው አመሰግናለሁ በህዝቡ ፊት ወደ አንተ ይዞ መጥቼ አንተ ደግሞ ያው ጥምቀት ከቅዱሳን ጋር ቀላቅለኸው በጣም ደስ ብሎታልና እኔም በጣም ደስ ብሎኛል። ጌታ ደግሞ ነገሮችን አዘጋጃጅቶ አገጣጥሞ አንተም ወደዛ state መሄድ የመንፈስ ቅዱስ ሀሳብ ስለነበር ጌታ አከብረዋለሁ። ይቅርታ ቅድም የወጣሁት ወደ ስራ መምጣት ስለነበረብኝ ነው እና አዲሱ ስራ ቦታ ሆኜ ነው የምመሰክረው ማለት ነው። መጀመሪያ ምስክርነቴ ፓስተሬ ብዙ ነገር አድርጎልኛል ጌታ። ግን እዚህ አገልግሎት ላይ በአንተ አገልግሎት ደግሞ እኔ በጣም ከተጠቀሙ በምታገለግለው አገልግሎት መጠቀም ብቻ ሳይሆን ለሌሎችም የተረፍኩበት ነው። ያስጠመከውን እንግዲህ ዳኒ ራሱ የነፍስ ትስስርን ያንተን ትምህርት ከዩቲዩብ ላይ ልኬ ልኬ በዛ ነው እኔ ብዙ ጊዜ ልክላቸዋለሁ፣ ይማራሉ። ከዛ ነፃነታቸውን ያገኛሉ፣ ራሳቸው ራሱ ነፃ ይወጣሉ ማለት ነው። እኔ ምንም guidance በመስጠት ብቻ እና ለእኔ ብቻ ሳይሆን ለብዙዎች suggest እያደረግኩ ነው። መወዳቸው ትምህርቶች አሉ እኔ ነኩኝ ማለት ነው። ስለ ቅድስና ያስተማርኩ የቆዩ የቆዩ ትምህርቶች እነዚህ ብዙዎች ነፃ አውጥተዋል። እኔ ራሴ በማገለግል በማስተምራቸው ልጆች ላይ እየላኩ ማለት ነው እና ለእኔ ብቻ ሳይሆን ከእኔ አልፎ ለሌላ ከኋላ ላሉ እኔ ላገኘኋቸው ሁሉ ነው ትርፋማ የሆነው ትርፋማ ያደረገው የአንተ አገልግሎት ብዙ ሰዎችን ነው impact ያደረገው ከኔ አልፎ ትዳሬን፣ ልጆቼን፣ ከዛ ደግሞ ጌታ የሰጠኝን በህይወት ያመጣቸውን ሰዎች፣ ደህንነት የሚማሩትን፣ አዲስ ወደ ጌታ የመጡትን፣ ቀድሞም የነበሩትን፣ የቆዩትን እና ጌታ ይባረክ ስለዛ ይህን ስላደረገ። እኔ ደግሞ የሆነልኝ personal ምስክርነቴ ያው ፓስተር አንተ ነህ guide የምታረገኝ እና ስራ ቦታ ሆኜ አንድ ጊዜ ደውለህልኝ የሆነ ጥያቄ ነበረኝ እና እሱን እየጠየቀኝ suddenly እና financially are you okay አልከኝ ማለት ነው። ያንን ጥያቄ ማንም ጠይቆኝ አያውቅም እና አይ okay አይደለሁም አልኩና ምንም መልስ አልሰጠኸኝም፣ ዝም አልከኝ። ግን በቃ በመንፈሴ እንደምትጸልይበት በጣም እርግጠኛ ነበርኩኝ እና I think ምናልባት 5 ወር 4 ወር ቢሆነው ይህን ካወራን እና እኔ completely የነበርኩበትን ስራ ለቆ የመውጣት እኔ ጋር ድፍረቱ የለም። ምክንያቱም ልጆች አሉ፣ ብዙ ነገር አለና ያንን ጥዬ ወጣው ማለት ብዙ ነገር እንትን ይላል፣ financially ይፈጥራል ብዬ ስለማስብ ምንም ድፍረት የለኝም። ግን የሆነ ሰዓት ላይ like 2 ወር አካባቢ ውስጤ ዝም ብሎ ሞላ። በቃ መልቀቅ እንዳለብኝ ስራውን ውስጤ completely በቃ ሞላ አላውቀውም እና የሆነ የማላውቀው እምነት አለ አይደል? ውስጤ የሆነ ኃይል ተጨመረና just ስራውን በቃ resign ማድረግ ወሰንኩኝ። እዛ ለአለቃዬ resignation ነገርኳት። ያው አልተቀበለችውም። እንዴት ምናምን አለችኝ። አይ በቃ ማረፍ ፈልጋለሁ ብዬ ልክ ከስራው ወጣሁኝ። ምንም አግኝቼ አይደለም ወጣሁኝ። LinkedIn ላይ ብቻ profile እንትኔን አስተካክየዋለሁ ምናምን ቁጭ አድርጌዋለሁ። አስተካክዬ ሄጄም አይቼው አላውቅም። ስራ apply ም አላረኩም። ስከፍተው እኔ ለካ እነሱ እኔ resign ያደረኩት December 7 ነው። እነሱ ከ November 7 ጀምሮ message እየላኩልኝ ነው። አሁን የገባሁበት company እንፈልግሻለን፣ እንፈልግሻለን profile ሽን አይተው እያሉ ተደጋጋሚ message ይልኩልኛል። ከዛ እኔ ከወጣሁ በኋላ ሳየው ተልኳል። እስቲ እነዚህ ምንድን ነው ብዬ ሄጄ ሳያቸው አዲስ company ዎች ናቸው። Okay ብዬ contact አረኳቸው። ወዲያው ያንኑ ቀን interview እናደርግሻለን በነጋቱ are you okay ምናምን አሉኝ። Okay ብዬ ወደ interview መጣው ማለት ነው። Interview online ነው የሚያደርጉት፣ በ Teams ነው የሚያደርጉት። Interview ላረግ ስል interview ምን ሆን ልክ ስገባ፣ ልክ ሰዓቴ ላይ ስገባ እምቢ አለ፣ መግባት አልቻልኩም። Attend አላረኩም። Interview አለፈኝ። ከዛ በቃ ብዬ ዝም ብዬ ከዛ ነገርኳት። አይ sorry, I was not able ብዬ ጻፍኩላቸው እና ከዛ ችግር የለም በሚቀጥለው ቀን እናደርግልሻለን፣ ስንት ሰዓት ይመችሻል ብለው አሉኝ ማለት ነው። እሺ በዚህ ሰዓት አልኩኝ። አገኘኋቸው፣ አረኩኝ። የመጀመሪያው interview እግዚአብሔር በሞገስ ቀጠለ። ወደ አምስት interview ነው ያደረኩት። Interview ማለት ነው 2 ደቂቃ፣ 5 ደቂቃ፣ 1 ደቂቃ ምናምን ነው የሚያደርጉኝ ማለት ነው። እና ከዛ እያሉ በቃ owner ዋ ጋር አደረሱኝ። ከዛ approve ሆነ፣ ጨረስኩ። ልክ እንደጨረስኩ ምን ሆነ፣ የትምህርት ማስረጃሽን አምጪ አሉኝ። ልክ የትምህርት ማስረጃ ልወስድ ስል የለም፣ miss ሆኗል ከቤት እሱ ብቻ ተነጥሎ ማለት ነው። በቃ ይሄ ነገር ብዬ በቃ የትምህርት ማስረጃ ማግኘት አልቻልኩም፣ sorry ያልኳቸው እና ከዛ ባሌ እንዴ በቃ ኢትዮጵያ ምንትን ማለት አለብን ምናምን ምናምን አለኝ። ከዛ አይቶ ይሄ ነገር ምን ገባኝ፣ ይሄ ነገር ጌታ በኋላ እኔ አለሁበት እንዳልለው ፈልጎ የኔ ትምህርት ማስረጃ፣ የኔ experience፣ ስለዚህ በክብሩ እንዳይደራደር ሙሉ ለሙሉ የእሱ ስራ መሆኑን እንድመሰክር ስለሆነ ዝም ነው የምለው፣ ምንም እንዳታደርግ ዝም ነው የምንለው፣ እሱ ስራውን የእሱ ከሆነ ይሰራዋል ብዬ ዝም አልኩ፣ አላቀረብኩም፣ ጠፋ አልኳት። ከዛ በቃ try to find it ምናምን አሉኝ። Okay ምናምን አልኩኝ፣ ሞክሬያለሁ፣ በቃ ማግኘት አልቻልኩም አልኳት። ከዛ okay እሺ በቃ it's okay እንወስድሻለን አሉኝ። የትምህርት ማስረጃ ሳላቀርብ ማለት ነው። ያው የጸለይኩ ጸሎት ምን ያህል እንደሰራ ገርሞኝ ነው። የትምህርት ማስረጃ አላመጣሁም። ምንም back ሄደው የጠየቁት የኔን አለቆች ምናምን reference የተጠየቁት የለም። በቃ ዝም ብሎ ሰተት ብሎ ልክ ከቤት እንደዚህ ወደ ቤት እንደመግባት በርን ከፍተ እንደዛ ነው ጌታ ያስገባኝ ማለት ነው። ገባሁኝ። ምንም የጠየቁኝ ነገር የለም። ገባው በቃ ስገባ ደግሞ የሚገርመው ጌታ እዛ በፊት የነበርኩበትን ደሞዝ 2 እጥፍ ሆኖ ነው እዚህኛው ጋር የመጣሁት ማለት ነው። እና ቀጠለና ደግሞ ጌታ በምን አስደነቀኝ? ከ2 እጥፍ በጣም በብዙ benefit አሁን ያለሁበት ቦታ ሲቀጥል ድሮ run ማረገው ሶስት store run አርገውኝ ማይከፍሉኝን ሶስት store run አርጌላቸው ማይሰጡኝን ደግሞ እዚህ አንድ store በጣም ትንሽ store run አርጌ double።
Plus የመጣሁባቸው ሰዎች በጣም የሚገርሙ፣ በጣም የተማሩ፣ በጣም experience ያላቸው፣ እኔን ለመርዳት በቃ የተምላቸውን okay በቃ በሞገስ ነው በቃ። እና እግዚአብሔር በጣም ድንቅ ነው ያደረገልኝ በራሱ፣ ምንም እኔ ምንም contribute ሳላረግ ልክ እንደ መዳኔ ይህንንም እንደዚህ አድርጎ በቃ አንቺ ብሎ የሰጠኝ ስራ ነው። እና ጌታን አክብሩልኝ። ፓስተር ተባረክ። ያን ጊዜ ስጠይቀኝ I know something gonna happen። ይሄ experience የመጀመሪያ አይደለም ከአንተ ጋር። ከዚህ በፊትም መከርከኝ መከርከኝና ከዛ ምናልከኝ፣ ትዳርሽን ጠብቂ ብለኸኝ ዘጋኸው ማለት። ትዳርሽን ጠብቂ፣ እኔ ጥያቄ ትዳር ምን ማለት ነው ፓስተር እያልኩኝ፣ እግዚአብሔር እንደዛ ካልከኝ በኋላ በቤት የሆነው መስክሬልሃለሁ። እዚህ አደባባይ አልለውም፣ ግን በቃ እንዳለ ሌላ ነገር ለውጦ ድንቅ ነው ያደረገው። እና ፓስተሬ ተባረክልኝ። ደግሞ በጣም ነው የማመሰግነው፣ በጣም ነው የምወድህ። ደግሞ ዳኒን ደግሞ take care ስላደረግከው በጣም ደስ ብሎት ይመጣል፣ ይመሰክራል፣ እርግጠኛ ነኝ። በጣም በአንተ ተባርኮ እዛ ባሉት ቅዱሳኖች ተባርኮ የመጣውን ቃል ሳይቀር ነው ያካፈለኝ። እዛ የተማረውን የመጣውን ቃል ምን ያህል ስትሰሙት እንዴት excited ሆናችሁ እንደሰማችሁት፣ it was meant for him a lot። በቃ በጣም ደስ ብሎት understand አደረጉ። አንዳንዶቹ ምስክርኖች ሰው understand ያው ለሱ አዲስ ስለሆነ፣ ተአምራቶች ስለሆኑ፣ ግን እዚህ understand ተደርጎ መሰማቱ ለሱ ራሱ በጣም ትልቅ ነገር ነበርና ፓስተር ይኸው በህዝቡ ፊት በጌታ ፊት ተባረክ፣ ለምልም፣ ድንቅ ነህ። ለእኛ በቃ ተሰጥቶናል፣ እውነት ለእኛ በደንብ ተሰጥተናል። እና ከዚህ በላይ ድመቅ ፓስተር፣ ከዚህ በላይ ለምልም። እኔ በጣም ነው የምወድህ፣ ለምልም ፓስተር ነው። ተጨማሪ ደግሞ በዚህ በጾም ጸሎቱ ብዙ ሰዎች share አድርጌያለሁ። ሁሉም መጥተው ደግሞ ምስክርነት ሰጥተውኛል። ነፃ የወጡ፣ የከበደኝ ነገር ቀለለኝ፣ heal ያደረጉ ሰዎች ነበሩ እና ብዙ ምስክርነቶች እኔ ራሴ ሰምቻለሁ። አደፋፍራችኋለሁ ደግሞ መጥተው ደግሞ ራሳቸው ይመሰክራሉ። እና ተባረክልኝ ፓስተር።
ክብር ሁሉ ለታረደው በግ ይሁን። ክብር ለኢየሱስ ይሁን። Guys, come on እስኪ ለኢየሱስ ክብር አምጡ። ለኢየሱስ ክብር ይሁን። ለጌታ ክብር ይሁን። አሜን። ከልቤ ነው የምለው። ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ምን መሰላችሁ፣ ለእኔም ልመስክርላችሁ ካመታችሁ አይቀር ማለት ነው። እና ፋይናንስ የተመታ እንደሆነ ሳይ፣ የተመታ ማለት ነው፣ በደንብ የተመታ ሳይ ኪስ ጌታን እንዲህ አልኩት። የሆነ ጌታ ፊት ነው የምላችሁ። እቺ ልጅ ጌታ ሆይ መታ ምን አለችኝ? ፓስተር እኔ በቃ mentor እንድታደርገኝ ፈልጋለሁ። ጌታ ሆይ if she come under cover፣ እንደዚህ ራሷን ሸፍና ከመጣች አልኩት፣ ጌታ አንድ ነገር እለምንሃለሁ። እውነቴን ነው፣ ከልቤ ነው የምላችሁ። በጣም ጌታን ለማገልገል ስለጨከነች፣ ለገንዘብ ስለማትራራ ጌታው surprise አድርጋት አልኩት። ጌታ surprise አድርጋት። በቃ የምፈልገው ነገር surprise የእውነት ከልቤ ነው የምላችሁ። I need surprise, financial surprise ህይወቷ ላይ ይሁን። ምክንያቱም I know አንድ ሰው የእግዚአብሔር ሰው ብሏችሁ ሲቀበል፣ ፓስተሬ ነህ ብሎ ሲቀበል፣ እኔ I believe spiritually responsibility አለብን ብዬ አምናለሁ። ጠዋት እየተናገርኩ ነበር። When someone come እኔ በጣም responsibility ነው እና አንድ ነገር እንድታደርግ ይፈልጋል። You have to be a mother for the nation። እና እዚህ ቦታ ላይ body of Christ ዛሬ የምስራች አለኝ። በጣም ብዙ financial breakthrough እግዚአብሔር ይሰጠናል። በጣም ብዙ ከዚህ በኋላ እንደውም የሚገርሙ የስራ በሮች ይከፈታሉ። ማታም ስጸልይ ነበረ፣ አሁንም እየጸለይን ነበር። በጣም ድንቅ ድንቅ የሆኑ financial breakthrough ውስጥ እግዚአብሔር ይከተናል። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ብዙ ምስክርነቶች አሁን የ healing፣ physical healing ነው ስንሰማ የነበረው፣ physical healing ነው፣ spiritual healing ነው። ብዙ አንሰማም። ከአሁን በኋላ ግን financial አንድም ኤልሻዳይ ድንቅ ምስክርነት አላት። እንዲሁም ፋይናንስ ላይ እግዚአብሔር የሚበረጋግደው ነገር አለ፣ የሚበረጋግደው እና እንደ እብድ ነው። ጌታን ሰሞኑን እያልኩ ነበር። ማታ ራሱ የድህነት መንፈስ እኔ አልወድም፣ ታውቃላችሁ። እኔ ድሃ ሆንክ አልሆንክ ጌታን ከወደድክልኝ አያገባኝም። I don't care።
ገንዘብ bother አያደርግ፣ ግን in my spirit I feel ጤና አይደለም። እየሰማኝ ነው። ይህን ተምችማ እንመተዋለን። ምክንያቱም spirit ኤ ላይ ጤና እንዳልሆነ ጌታ spirit እንደሆነ እያሳየኝ ነው። አንዳንዶቻችሁ በጣም ጌታን እየወደዳችሁ ጌታን እያመለካችሁ በጣም የተመታ ኪስ ነው ያላችሁ። I thank God፣ ጌታን የማመሰግነው ጌታን በገንዘብ ስላለካችሁት ነው። Thank you። ያው ታውቃላችሁ Body of Christ ላይ ድሃም እንኩ ጫማ አይኑር አይኑር ኢየሱስን መውደድ ግድ ነው። አያገባል አይደለም። I don't care፣ የእውነት አያገባንም። እኛ ጌታን ነው የምንወደው። ክብር ሁሉ ለኢየሱስ። አጋንንት ከሆነ ግን እናስወጣዋለን። በጣም አሜን በሉ። በጣም በጣም ክብር ሁሉ ለኢየሱስ ይሁን። የእኛን innocent ነት ተጠቅሞማ አይመታንም። ጌታን መውደዳችንን ተጠቅሞ አይመታንም። We are not allowed that። አንዳንዴ ለጌታ በግ መሆናችንን እየተጠቀመ ስለ ገንዘብ ምንም ስለማይመስለን መቶ ሊመታን ይፈልጋል። Because we are not complain, right? Complain ስለማናደርግ ጌታ እንደፈለገ ያኖረናል ስለምንል እጁን ሊያስገባ ይፈልጋል። በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የድህነት መንፈስ በናዝሬቱ ጌታ በኢየሱስ ስም ተምች፣ ደጎቢያ፣ ነቀዝን በኢየሱስ ስም እመታለሁ። ጌታ ይመስገን። Come on guys። ሄሊዬ ዝጊው፣ ዝጊው፣ mute አድርጊ፣ mute አድርጊ፣ mute አድርጊ please፣ mute አድርጊ please። ሌቫኖን ዳራሺ ላባራሱ እንጸልይ በዚህ ነገር ላይ። ሌቫኖን ታራሺ ሞገስ ይልቀቅ በኢየሱስ ስም። የሥራ ሞገስ፣ በአሰሪዎቻችሁ ፊት ሞገስ። እውነት ይኸው I feel it, the spirit, I feel it. Come on, come on፣ ተቃውሞ። ስምህ የተቀደሰና የተፈራ ነው። ስምህ የተቀደሰና የተፈራ ነው። ይህንን ነገር በጣም በጣም ነው እንዲህ አይነት ችግር ያለብኝ የምትሉ ሰዎች አሁን ጸልዩ። ልቀቅ በሉት በኢየሱስ ስም። The spirit of poverty በኢየሱስ ስምና ስልጣን ለልጆቻችሁ ምግብ መግዛት ያቃታችሁ፣ የቤት ኪራይ መክፈል ያቃታችሁ፣ ነገር ግን አቅም ያላችሁ ሰዎች በጌታ በኢየሱስ ስም እንዲሁም እግዚአብሔር promote እንዲያደርጋችሁ ይህን ስል ስግብግብ መሆንህን ልቀቅ። ለጌታ ልሰጥ ተነስ። ከጌታ ጋር አብረህ ስራ፣ ለራስ አትስራ። That's what I hate sometime። እግዚአብሔር ሊፈታችሁ ሲል ለራሳችሁ አይደለም፣ እንድትፈቱ ነው። ቀኝ ላይ እግዚአብሔር ሰጥቶ ግራህ ላይ እንድትለቅ ነው። ሃሌሉያ። አስራትን እንድታወጣ ነው። በምትመገብበት ቦታ ላይ አስራትን እንድትሰጥ ነው። Come on, in the holy name of Jesus በኢየሱስ ስም ልቀቅ። የንግድ መንፈስ ያለባችሁ ሰዎች የተያዘባችሁ ልቀቅ በጌታ በኢየሱስ ስምና ስልጣን። ጌታው ቢዝነሶችን እናስለቅቃለን። የክርስቲያን ቢዝነሶች የተባረኩ ይሆኑ። ጌታ ሆይ የተባረኩ ይሆኑ። የጠላት እጅ እንዲነሳ እንጸልያለን። የጠላት እጅ እንዲነሳ በኢየሱስ ስም ስልጣን አጋንንታዊ የሆነ እግዚአብሔር ሆይ ድግምቶች ቢዝነስ ላይ የሚደገሙ ተስፋ የሚያስቆርጡ በኢየሱስ ስም ይነሳ። Come on፣ በጌታ በኢየሱስ ስም ብሩክ ጸልይ፣ በዚህ ነገር ላይ ጸልይ። የድህነት መንፈስ አንድ አርስት ስሰጣችሁ ሌላ ነገር አትቀላቅሉ። በሰጧችሁ አርስት ላይ ብቻ ጸልዩ። Let's flow together. Come on, in the holy name of Jesus.
ኢየሱስ ተመስገን፣ ተመስገን አባት ሆይ ተመስገን፣ ተመስገን አባት ሆይ ተመስገን ኢየሱስ ተመስገን። ስምህን እንጠራለን በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ክርስቶስ ስም። የእግዚአብሔር ፈቃድ መስሎ የተቀመጠ፣ የእግዚአብሔር ፈቃድ መስሎ የተቀመጠ በጌታዬ በክርስቶስ ኢየሱስ ስም ማንኛውም የአጋንንት ጉልበት በጌታዬ በኢየሱስ ስም በስራችን ላይ የወጣ በጌታዬ በኢየሱስ ስም ገንዘባችንን ያሰረ በጌታዬ በኢየሱስ ስም ሂድ። የአጋንንት አሰራር በጌታዬ በኢየሱስ ስም ኢየሱስ ስምህን እጠራለሁ፣ ስምህን እጠራለሁ፣ ስምህን እጠራለሁ። በጌታዬ በኢየሱስ ስም ስራችን ላይ የወጣ፣ እጃችን ላይ የወጣ፣ በረከታችን ላይ የወጣ፣ የእጅ ስራችን ላይ የወጣ በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም ሂድ። በጌታዬ በኢየሱስ ክርስቶስ ስም ኢየሱስ፣ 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 በጌታዬ በኢየሱስ ስም በቤተሰብ ላይ የወጣ፣ እንደ እግዚአብሔር ፈቃድ አስመስሎ የወጣ፣ እጃችንን ያሰረ፣ መንገዳችንን ያሰረ፣ ልጆቻችንን ያሰረ፣ በረከታችንን ያሰረ፣ ሰላማችንን የያዘ፣ ጸሎታችንን የያዘ፣ ያደከመን፣ ጉልበትን የሰበረ በኢየሱስ ስም፣ በኢየሱስ ስም ሂድ። በረከትን የያዝክ አንተ ክፉ በጌታዬ በኢየሱስ ስም በምቀኛ የተደገምክ በጌታዬ በኢየሱስ ስም ከዘር ማንዘር የመጣህ በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም በምቀኛ የተደገምክ የድግምት መንፈስ፣ የድህነት መንፈስ፣ በረከትን የምትበላ ሂድ በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ክርስቶስ ስም ከዘር ማንዘር የመጣው የእርግማን መንፈስ፣
Yes፣ የእጥረት መንፈስ፣ እርግማን።
አይሳካላችሁ ተብለ፣ አይሳካላችሁ ተብለ፣ ስራ አይሆንላችሁ፣ ገንዘብ አታግኙ።
የድህነት መንፈስ፣ ህዝቡን ልቀቅ፣ ህዝቡን ልቀቅ፣ ህዝቡን ልቀቅ፣ በኢየሱስ በኢየሱስ ስም፣ ህዝብ ልቀቅ፣
በኢየሱስ በኢየሱስ ስም፣ በጌታ በኢየሱስ በጌታ በኢየሱስ ስም።
አሜን።
ክርስቲያኑን ያሰርክ፣ ክርስቲያኑን ያሰርክ በጌታ በኢየሱስ ስም ሕይወታቸውን ያሰርክ፣ እንዳይጸልዩ የልጆቻቸውን በረከት የያዝክ፣ በሰላም እንዳይኖሩ በጌታ በኢየሱስ ስም።
አሜን። ቆይ ብሩክዬ፣ ብሩክዬ ቆይ አንዴ።
በጌታ በኢየሱስ ስም።
እንዲህ አይነት ሰዎች ያላችሁ፣ እቃ ኖሯችሁ ውጭም ኤክስፖርት የምታረጉ፣ አገር ውስጥም ለመሸጥ ብላችሁ ብዙ ጊዜ የቆየባችሁ አልንቀሳቀስ ያለ አንዳንድ ቁጥር ጻፉ። ኤክስፖርት ቢሆን ያለ ንብረታችሁ አልሸጥ ብሎ የተዘፈዘፈ ለረጅም ጊዜ፣ Holy Spirit, my God፣ even ቤቶች አልሸጥ ያላችሁ፣ ቤቶች አልሸጥ ያለ የተቀመጡ ንብረቶች መንቀሳቀስ ያለባቸው አሁን በእውነት ይሸጣሉ። አሁን ይለቀቃል በኢየሱስ ስም። የእግዚአብሔር ሞገስ፣ የእግዚአብሔር ሞገስ፣ የእግዚአብሔር ሞገስ። Come on፣ ምታው ይሄን መንፈስ። ከዛ በኋላ በኢየሱስ ስም አርሴማም ትጸልያለች። በቃ አስለቅቅ።
በጌታዬ በኢየሱስ ስም።
በኢየሱስ ስም ይለቀቃል፣ ይለቀቃል በኢየሱስ ስም ስልጣን። Every ድግምቶች፣ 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 የሰዎች ክፉ ንግግር፣ አጋንንታዊ አሰራር በኢየሱስ ደም። Come on ብሩክ፣ come on።
ኢየሱስ።
ጸልዩ፣ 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 ጸልዩ።
የምቀኛ መንፈስ በጌታዬ በኢየሱስ ስም በደብተራ የተደገምክ፣ በጌታ በኢየሱስ ስም በደብተራ የተደገምክ፣ በጌታ በኢየሱስ ስም ነገራቸው እንዳይሳካ በጎረቤት የተደገምክ፣ አብሮ በሚነግዱ የተደገምክ፣ ከእናንተ ጋር ህብረት የነበራቸው ነገር ግን በቢዝነስ ተጣልታችሁ የተለያያችሁ በእነሱ የተደገመ የድግምት መንፈስ፣ አይሳካላት ተብሎ፣ አይሳካለት፣ አይሸጥለት፣ አይሁንለት ተብሎ የተደገመ ድግምት ሂድ በኢየሱስ ክርስቶስ ስም። ምቀኛ መንፈስ ነው። የምቀኛ መንፈስ ነው። ነገሮች እንዳይሸጡ ከነሱ በላይ ስለሆናችሁ ከነሱ በታች እንድትሆኑ የተደገመ ድግምት ነው። በኢየሱስ ስም፣ በኢየሱስ ስም ዙሪያችሁ የሚጣል የሚፈስ ነገር፣ እቃዎቹ ላይ የወደቀ ነገር በጌታ በኢየሱስ በጌታ በኢየሱስ እንዳይሸጥ፣ ነገሮቻችሁ እንዳይሸጡ፣ ስራችሁ እንዳይሳካ የተደገመ ድግምት
In the mighty name of በኢየሱስ ስምና ስልጣን የተገፈፈ ይሁን፣ የተገፈፈ ይሁን በኢየሱስ ስምና ስልጣን ይለቀቅ አሁን፣ ይለቀቅ፣ ይለቀቅ፣ ይለቀቅ በኢየሱስ ስም ልቀቅ፣ በኢየሱስ ስም።
ኢየሱስ፣
ይለቀቅ አሁን፣ ይለቀቅ አሁን።
በጌታ በኢየሱስ ክርስቶስ ስም በጎረቤት የተደገመ፣ በጎረቤት የተደገመ፣ በጌታ በኢየሱስ ስም።
Freedom final እግዚአብሔር የቆሙ ቤቶች፣ የቆሙ ቢዝነሶች ይለቀቁ በኢየሱስ ስም። ይለቀቁ አሁን በናዝሬቱ ጌታ በኢየሱስ ልቀቅ አሁን በኢየሱስ ስም።
በጌታ በኢየሱስ አብረው በሚሰሩ ምቀኞች ከነሱ በላይ እንዳትሆኑ የነሱ በታች እንድትሆኑ የተደገመ ድግምት
በኢየሱስ ስም። በኢየሱስ ልቀቅ። በኢየሱስ ስም፣ በኢየሱስ ስም።
በደብተራ የተደገመ፣ በደብተራ የተደገመ፣ ቤታችሁ ዙሪያ የሚፈስ የሚጣል የአጋንንት ጉልበት፣ ቆሻሻ የሚጥሉ ሂድ በኢየሱስ ስም።
በኢየሱስ ስም። በኢየሱስ ስም።
በጌታ በኢየሱስ ስም አይሳካም፣ አይሳካም። በኢየሱስ ደም ቀየርኩት። ዙሪያቸውን በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም የተያዘባቸውን ሁሉ ሊወስድ የመጣ በኢየሱስ ስም የሚቀይር መንፈስ፣ እናንተ የሰራችሁትን ወደ እነሱ የሚያደርግ መንፈስ፣ የእናንተን ልፋት ይወስድና ለነሱ የሚያደርግ መንፈስ።
ክብር ለኢየሱስ ይሁን።
በኢየሱስ ስም።
ክብር ለኢየሱስ ይሁን።
ሃሌሉያ ኢየሱስ።
ክብር ለኢየሱስ ይሁን። እችን ቀን ጻፏት። እችን ቀን ጻፏት። እችን ቀን ጻፏት። እችን ቀን በኢየሱስ ስም አሁን text ኦች ይገባሉ፣ ኢሜሎች ይገባሉ። በጌታ በኢየሱስ ክርስቶስ ስምና ስልጣን ስልክ ይደወላል። በናዝሬቱ ጌታ በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም እግዚአብሔር እንዳደረገው ታውቁ ዘንድ፣ ልዑል እንዳደረገው ታውቁ ዘንድ ቀኑን ጻፉ። ጌታ እንዳደረገው በኢየሱስ ስም ጸሎታችሁ እንደተሰማ፣ ይሄ በጌታ ስም የተጓደድንበት ቅዱስ ስሙን የጠራንበት ቀን በኢየሱስ ስም ስልጣን። አርሴማ ጸልያው፣ ድምፅሽን ከፍ አድርግ፣ እርገም ይሄንን መንፈስ።
ሃሌሉያ። መንፈስ ቅዱስ እናመሰግንሃለን አባቶ፣ በዚህ በተቀደሰና በተፈራ ስምህ እንመጣለን። አባት እግዚአብሔር ሆይ እንመጣለን። በዚህ ስም ጉልበትና ኃይል ሁሉ እንመጣበታለን። አባት እግዚአብሔር ሆይ የቅዱሳንን በረከታቸውን የያዘ፣ እግዚአብሔር አባት ሆይ ድህነት ላይ ያለ እግዚአብሔራዊ ያልሆነን እውቀት ሁሉ ከዚህ ሰዓትና በጌታ በኢየሱስ ስም እናፈርሳለን። እግዚአብሔራዊ ያልሆኑ እውቀቶች የተቀመጡ፣ ድህነትን የሚያበረታቱ፣ ስንፍናን የሚያበረታቱ በጌታ በኢየሱስ ስም ወደ ታየላቸው destiny እንዳይሮጡ፣ ወደ ታየላቸው በረከት እንዳይሄዱ ያደረገ፣ እንዳንሄድ ያደረገ እውቀትን ሁሉ በጌታ በኢየሱስ ስም እናፈርሰዋለን። በጌታ በኢየሱስ ስም ዛሬ ምሽጉን እናስለቅቃለን፣ እናፈርሳለን። አይምሮ ላይ የተቀመጡ እውቀቶች ዛሬ በጌታ በኢየሱስ ስም እናስለቅቃለን። አይምሮን እናስለቅቃለን። አይምሯቸውን እንዳይሰራ፣ አይምሯቸው creative እንዳይሆን አይምሮን የያዘ በጌታ በኢየሱስ ስም ልቀቅና ሂድ፣ ልቀቅና ሂድ። ፍርሃትን የምታስቀምጥ በጌታ በኢየሱስ ስም አቅም እያለ ጉልበት እንደሌለ የምታረግ በጌታ በኢየሱስ ስም ለቀህ ሂድ፣ ለቀህ ሂድ፣ ለቀህ ሂድ። እግዚአብሔራዊ ያልሆኑ እውቀቶች እንቃወማለን፣ እንቃወማለን፣ እንቃወማለን በጌታ በኢየሱስ። ማንኛውም እግዚአብሔራዊ ያልሆኑ ቃል ኪዳኖች፣ ከድህነት ጋር የተገቡ፣ ከማጣት ጋር የተገቡ፣ በአንደበት በየቀኑ የሚነገሩ በጌታ በኢየሱስ ስም ከፍርሃት ጋር የተገቡ ቃል ኪዳኖችን በኢየሱስ ደም እናፈርሳቸዋለን። በጌታ በኢየሱስ ደም እናፈርሳለን። መንፈስ ቅዱስ አሁን ኃይል ይምጣ፣ ኃይል ይምጣ። ምሽጎች ሁሉ በኢየሱስም ስፍራን ይልቀቁ። በረከትን የያዙ፣ ድህነትን የሚጨምሩ፣ በኢየሱስም ጉስቁልናን የሚጨምሩ ኃይላቶች ሁሉ ለቀው ይሂዱ። መንፈስ ቅዱስ ጉብኝት ይሁን፣ ጉብኝት ይሁን፣ ጉብኝት ይሁን፣ ጉብኝት ይሁን። መንፈስ ቅዱስ አሁን ጉብኝት ይሁን። መንፈስ ቅዱስ አሁን ነፃ መውጣት ይሁን። መንፈስ ቅዱስ፣ ቅዱስ ኃይልህን እንፈልገዋለን። ኃያልነትን እንፈልገዋለን። አባ በጠላት ኃይል ላይ ሁሉ በሰጠህን ስልጣን እንወጣበታለን። በተሰጠን በዚህ በልጅነት ስልጣን እንረግጠዋለን። ለቆ ይሂድ፣ በኢየሱስ ስም ይልቀቅ፣ ይልቀቅ። ጭንገፋ የሚያጨናግፍ ነገር የሚይዝ ሁሉ ዛሬ በጌታ
በኢየሱስ ስም
ልቀቅ፣ በጌታ ልቀቅ፣ በኢየሱስ ስም አባ፣ በኢየሱስ ስም የልጆች በረከት ይለቀቅ።
በኢየሱስ
የልጆች ፋይናንስ ይለቀቅ። መንፈስ ቅዱስ ይለቀቅ፣ ይለቀቅ፣ ይለቀቅ።
ለስምህ ክብር ይሆን ዘንድ ጌታ ሆይ፣ ለስምህ ክብር ይሆን ዘንድ።
ይለቀቅ በጌታ እንቃወመዋለን።
እግዚአብሔር ሆይ ለስምህ ክብር ይሆን ዘንድ፣ ለስምህ ክብር ይሆን ዘንድ በናዝሬቱ ጌታ በኢየሱስ ስም የጀመሩት ፕሮጀክት ይፈጸም ጌታ ሆይ።
ይህንን ጨለማ፣ ይህንን እውቀት አባት በተቀደሰውና በተፈራው በኢየሱስ ስም ይፍረስ።
የነኩት የተባረከ ይሁን።
አሜን።
ያቀዱት የተባረከ ይሁን። የላኩት ወደ ገንዘብ፣ my God።
አሜን። በጌታ
ማዕድን ላይ እየሰሩ ያሉ ሰዎች ይለቀቅላቸው።
አሜን።
እግዚአብሔር ሆይ ማዕድን ላይ እየሰሩ ያሉ፣ ማዕድን ላይ ማሌቫኖ ሬባራሺ ለሃባያ ላዛኔታ ላቮሬ ባራሺን ሀባ ሌቫዳያራ ሀሳኒ ሀቶባ ሌቫንታ ላቬኒያሎሺባ ማዕድን ላይ እየሰሩ ያሉ እግዚአብሔር ይለቀቅ በኢየሱስ ስም ስልጣን። ቡና ላይ እየሰሩ ያሉ ይለቀቅ በጌታ በኢየሱስ ስም። መኪናዎች ላይ እየሰሩ ያሉ በኢየሱስ ስም የተለቀቀ ይሆን። በናዝሬት ቤቶች ላይ እየሰሩ ያሉ በኢየሱስ ስም ይለቀዋል።
ይለቀቅ፣ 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 ይለቀቅ።
Listen, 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 guys. Listen, guys. The reason I'm praying, ይኸውላችሁ ምክንያቱ የምጸልይበት ወይም እንድንጸልይበት የፈለግንበት ምክንያት አንድ ነው። ንብረቱ አይደለም ችግሩ። ንብረቱን ባለመሸጥ እግዚአብሔርን ሊያስከዳችሁ ስለፈለገ ነው። ንብረቱን ባለመሸጥ አስታኮ እግዚአብሔር አይሰማም ሊላችሁ ነው። ንብረቱን አስታኮ ባለመሸጥ፣ ቢዝነሳችሁ ባለመንቀሳቀስ እግዚአብሔርን ሊያሰድባችሁ ስለፈለገ ነው። እግዚአብሔር አያየኝም፣ ጴንጤ ከሆንኩ በኋላ እንደዚህ ሆንኩ እንዳትሉ፣ የጌታ ስም እንዳይሰደብ ጌታ እንደሚያይ ይታይ ዘንድ ነው የምንጸልየው ዛሬ። እግዚአብሔር ለዘሪ ዘርን እንደሚሰጥ፣ ለበላተኛ ምግብን እንደሚሰጥ ይታወቅ ዘንድ፣ ሰይጣን ያንን እንትኑን ያለመሳካትን ተጠቅሞ እግዚአብሔር አያይም አይሰማም እንዳይል፣ እግዚአብሔር እንዳይሰደብ በኢየሱስ ስም ስልጣን ስምህ ለስምህ እንቆማለን ዛሬ። በእነሱ ላይ በእኛ ላይ ስለተጠራው ስምህ ስትል ጌታ ሆይ ቢዝነሶች መንቀሳቀስ ይጀምሩ። ስራ የሌላቸው ስራ ያግኙ። እግዚአብሔር የሚበሉት ያጡ ምግብ ያገኙ። አንድ ሰው text አደረገልኝ አሁን፣ ባለቤቴ ጡት የምታጠበው አጣ፣ የምትበላው አጣ አለኝ። አገልጋይ ነው፣ ላቁም ወይ አለኝ። ልቤን የሰበረው ባለቤቱ መጥባት ያለመቻሏ ሳይሆን በእግዚአብሔር ስም እግዚአብሔርን እየጠበቀ እንዲህ አይነት ነገር መሆኑ ነው። ዛሬ የእስራኤል ቅዱስ፣ እኔ አሁን እንድታዝኑ አልፈልግም፣ እንድትቆጡ ነው የምፈልገው። ይህንን ሰው ምናልባት ምግብ የሚበላበትን ልልክለት እችላለሁ። እሱ አይደለም source ኡ ግን መፈወስ ነው ያለበት። አንዳንዴ አንድ ቀን በልተን አንድ ዓመት እንትን እንድንል ከንፈራችንን ያስመጥጠናል። እኛ የአንድ ቀን ምግብ የእሱን የአንድ ወር ምግብ አይደለም እኔ ማስበው፣ spirit ኡን ነው ማስበው። እስከ መቼ ድረስ ያንከራትታል? So ስለዚህ ማሰብ ያለባችሁ አንድ ነገር ነው። ዛሬ የምትበሉትና የምትጠጡት ሳይሆን ለምንድን ነው ጌታን ለማሰደብ እንዲህ የሚያደርገው? So ሁላችሁም ተነስታችሁ ቁጭ ካላችሁበት ተነሱና እንድጸልዩ ይፈልጋል። እያዳመጣችሁም ያላችሁ ሰዎች ጌታ ሆይ ስምህ እንዳይሰደብ ስለምንፈልግ፣ ስምህ እንዳይሰደብ፣ ስምህ ከፍ ይል ዘንድ፣ ይሄ የድህነት መንፈስ፣ ያለ መሳካት መንፈስ፣ ይሄ የ depression መንፈስ፣ እግዚአብሔር ላይ የሚዋሽ መንፈስ ዛሬ ከስሩ ዓመታት ያስቆጠሩ፣ ዓመታት ያስቆጠሩ ዛሬ እግዚአብሔር በቀልን ያደርግበት። Come on፣ አብራችሁ ጸልዩ። አሁን ጸልዩ። አሁን በኢየሱስ ስምና ስልጣን እግዚአብሔር ለእስራኤል ርስትን ሰጥቷል። መንጥረህ ውረስ ብሎታል። ይኸውላችሁ ጸልዩ። አሁን ኢየሱስ፣ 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 ኢየሱስ። Come on guys, come on. ኢየሱስ። ስሙኝ፣ ይህንን ቃል አነባለሁ። በዚህ ቃል መሰረት እንጸልያለን። አሜን፣ ሃሌሉያ። በዚህ ቃል መሰረት እንጸልያለን። So እግዚአብሔር ለ12ቱም ነገድ ርስትን ሰጣቸው። ርስት ከሰጣቸው በኋላ ኢያሱ ማከፋፈል ጀመረ ማለት ነው። ርስቱን ሰጥቶ ግን ርስቱ የሚወረሰው በጦርነት ነው። እግዚአብሔር ኪዳን ሰጥቷል። የሰጠውን ኪዳን ግን እግዚአብሔር እንዲህ አለ፣ ሰይፍ ይዘህ ግባ፣ እኔ ነኝ የሰጠው አለ። አይገርምም? እግዚአብሔር ሰጥቶ ሰይፍ የምታነሳው ግን አንተ ነህ። በነገራችን ላይ ኪዳን የሚሰጥ እግዚአብሔር ነው። ኪዳን የምታስጠብቀው አንተ ነህ።
ላንብብላችሁ፣ ስሙ። በጣም ደስ ይለኛል ይሄ ቃል፣ ለጦርነት ጠንካራ ቃል ነው። ስሙን በደንብ አድርጋችሁ እንዲህ ይላል። የዮሴፍ ልጆች ኢያሱን እኔ ብዙ ሕዝብ ስለሆንኩ እስካሁንም እግዚአብሔር ስለባረከኝ ለምን አንድ ክፍል አንድ ዕጣ ብቻ ርስት አድርገህ ሰጠኸኝ አሉት። የዮሴፍ ልጆች ሲከፋፈል ለእያንዳንዱ ነገድ የዮሴፍ ልጆች መጡና ለኢያሱ አንድ ነገር አሉት። የዮሴፍ ልጆች ኢያሱን እኔ ብዙ ሕዝብ ስለሆንኩ እግዚአብሔር ስለባረከኝ ትውልድ ስላለኝ አንድ ርስት ብቻ ለምን ትሰጠኛለህ አለው። ጥያቄ አቀረው። God, he bless me, I have a kids generation አለ፣ መብላት አለባቸው። እግዚአብሔር ልጆች የሰጠኝ ባርኮኛል። ልጆቼ ምን ላብላ? I need አለ። መሬት እፈልጋለሁ፣ ርስት እፈልጋለሁ፣ አርሼ የምበላበት ስጠኝ ብዬው አይደለም የሰጠኝ፣ ወለድኩኝ፣ እግዚአብሔር ባርኮኛል። ሁሌ እንደምነግራችሁ ልጆች የእግዚአብሔር ስጦታ ናቸው። ባርኮኛል። ትውልድ አለ በዙሪያዬ እና ሲለው እንዲህ አለው፣ ለምን አንድ ርስት ብቻ ትሰጠኛለህ እንደ ሌላው አለ። እኔ ብዙ ያስፈልገኛል ትውልዴን ለማብላት። እስቲ አሜን በሉ። ትውልድ ከሰጠ ምትበላውን እግዚአብሔር ይሄ በቂ አይደለም፣ ለሰጠኝ ልጆች ይሄ በቂ አይደለም ማለት አለ። እስቲ አሜን በሉ። ለሰጠኝ ትዳር ይሄ በቂ አይደለም፣ ለሰጠኝ እድሜ ይሄ በቂ አይደለም። ማላቬንታ ላቬኒያ በቂ አይደለም። እግዚአብሔር come on በቂ አይደለም። ለልጆቼ በቂ አይደለም። ይሄ በቂ አይደለም። ይሄ ትምህርት ቤት በቂ አይደለም። ይሄ ኑሮ በቂ አይደለም። ይሄ በቂ አይደለም። እግዚአብሔር ከሰጠኝ vision ጋር ከምሰራው ስራ ጋር ይሄ በቂ አይደለም ብላችሁ የመጠየቅ መብት አላችሁ። እግዚአብሔር ባርኮኛል። ብዙ ህዝብ ነን እኛ አለ። ብዙ ህዝብ ነን። ብዙ ህዝብም ስለሆን አሁንም እስካሁን እግዚአብሔር ስለባረከን ለምን አንድ ክፍል ዕጣ ብቻ አድርገህ ሰጠን ሲል ኢያሱ ያለውን ስሙ። ሃሌ ሃሌ ሃሌሉያ። ስሙ ኢያሱ ያለው እንዲህ ያለው ኢያሱ ሃሌሉያ። ኢያሱም ብዙ ህዝብ ከሆንክ ተራራማው የኤፍሬም አገር ጠቦ እንደሆነ ወደ ዱር ወጥተህ በፌሪዛውያን በራፋም ምድር ላይ ለአንተ ስፍራ መንጥር አላቸው። የዮሴፍ ልጆች ተራራማው አገር አይበቃንም፣ በሸለቆ ውስጥ ለሚኖረው በቤትሳም በመንደሮቿም በኢይዝራኤልም ሸለቆ ለሚኖሩት ከነዓናውያን የብረት ሰረገሎች አላቸው አለው። ኢያሱም የዮሴፍን ወገን ለሚሆን ለኤፍሬምና ለምናሴ አንተ ብዙ ሕዝብ ነህ፣ ጽኑም ኃያል አለህ፣ አንድ ዕጣ ብቻ አይሆንልህም፣ ነገር ግን ተራራማው አገር ላንተ ይሆንልሃል፣ ዱር እንኳን ቢሆን መንጥረህ ትወርሰዋለህ አለው።
አንተ ምን አይነት ትውልድ ነው ይሄ? እባክህ አነ ታኩባራሼ ባህላዛኒያታ ሌላሳኪቫ አንተ ኢያሱ አይኑ ተከፍቶ ሲያይ potential አላቸው። እንዲህ አይነት አቅም ይዘህ ሰፈር ለሰፈር ለምን ትንከራተታለህ? እንዲህ አለ። ከነዓናውያንን ቢሆኑ ፈሪዛውያን ቢሆኑ የበረቱ እንኳን ቢሆን የብረት መቀርቀሪያ እንኳን ቢሆን አንተ ሰብረህ መውረስ ትችላለህ። እግዚአብሔር እኮ ነው የሚላችሁ አይገርም? አንተ ጽኑ ነህ አለው፣ ብርቱ ነህ። የኤፍሬም ትውልድ ተነስ።
አንተ አንብቦ እስኪ ናኦም ኩካያ አንብቢ። ኢያሱ ምዕራፍ 17 ቁጥር 14 ላይ ይህንንማ ቃል በጣም ውጠን ነው፣ በዚህ ቃል ነው ምንመታው። We have the word of God. The word of God is a hammer፣ እሳትም ጭምር ነው። ኢያሱ ምዕራፍ 17 ቁጥር 14።
እሺ፣ ሃሌሉያ። የዮሴፍ ዘሮች ኢያሱን ቁጥራችን ብዙ ነው፣ እግዚአብሔርም አብዝቶ ባርኮናል። ታዲያ እንዴት ርስታችን አንድ ዕጣና አንድ ድርሻ ብቻ ሆነ አሉ።
ሃሌሉያ።
ሃሌሉያ። ኢያሱም መልሶ ቁጥራችሁ ይህን ያህል በዝቶ ኮረብታማው የኤፍሬም ምድር እስከዚህ የሚጠባችሁ ከሆነ ወደ ፌርዛውያንና ወደ ራፋይም ምድር ወጥታችሁ ደኑን ለራሳችሁ መንጥሩ አላቸው።
ይኸውላችሁ you see this? I mean እግዚአብሔር እኮ ርስት ተሰጥቷቸዋል። ጥያቄ ማቅረብ ግን መብታችን። ባርኮን ህዝብ እኮ ነው የሰጠን። እንዴ ኤፍሬም ምናሴ ትውልድ አንድ ላይ በዮሴፍ ስር ውስጥ ገብተዋል። Man ይሄ ሁሉ ህዝብ ሆነን እንዴት ነው ይህችን ብቻ ምንበላዋል? ይሄ ደሞዝ ብቻ እንዴት ይበቃናል? እስቲ አሜን በሉ። ይሄ ብቻ ለምንድን ባርኮናል አሉ እኮ፣ ትውልድ ሰጥቶኛል እግዚአብሔር፣ Body of Christ ን ሰጥቶኛል። እንዲህ አይነት ፋይናንስ የተመታ ይሁን በጌታ በኢየሱስ ስምና ስልጣን።
አሜን።
በጌታ በኢየሱስ ስም የተመታ ይሁን in the holy name of Jesus። ይሄ ሲለው እንዲህ አለ እኮ አይገርምም? ኢያሱ ተነስቷል። እነ እንዴ አለው ባና ከባነን ካትገደድም ውጣ አለው። መንጥረህ ውረስ አለው። እስኪ አሜን በሉ። ዱር እንኳን ቢሆን፣ የተጠቀጠቀ እንኳን ቢሆን፣ አሁን ሰይጣንን ይህን ነው እግዚአብሔር በስሙ ስልጣን ይመታዋል። አሜን።
አሜን።
እሺ ቀጥዩ።
የዮሴፍም ዘሮች ኮረብታማው አገር አይበቃንም፣ ደግሞም በሜዳው ላይ ያሉት በቤት ሳንና በሰፈሮቿ እንዲሁም በኢይዝራኤል ሸለቆ የሚኖሩት ከነዓናውያን ሁሉ የብረት ሰረገሎች አሏቸው አሉት። ኢያሱ ግን
ቆይ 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 ቆይ፣ ይኸውላችሁ መውረስ ፈልገዋል። ከእንደገና ሁለተኛ ጥያቄ ነው የጠየቁት። እሱም አይበቃንም አሉት። ነገር ግን ችግር ነው፣ የብረት ሰረገሎች አሏቸው፣ ከባድ warrior ኦች ናቸው ብለው ርስትን ፈልገው complain ም ያመጣሉ። አይገርምም? ርስትን ፈልገዋል፣ ግን ለጠላቶቻቸው የጠላቶቻቸውን ጉልበት ደግሞ መናገር ሲጀምሩ ኢያሱ የሚለውን ስሙ። አሁን ከዛ ስሙ።
ኢያሱ ግን ለዮሴፍ ዘሮች ለኤፍሬምና ለምናሴ እንዲህ አላቸው።
እንዲህ አላቸው፣
እናንተ ቁጥራችሁ ብዙ እጅግም ኃያል እንደሆናችሁ ድርሻችሁ አንድ ብቻ አይሆንም። ነገር ግን ደን የለበሰው ኮረብታማው አገር የእናንተ ነው። ሄዳችሁ መንጥሩት፣ ሄዳችሁ መንጥሩት፣ ዳር ድንበሩ ሁሉ የእናንተ ይሆናል።
እስኪ ቆይ ቆይ ቆይ፣ እንዲህ በሉ፣ እመነጥረዋለሁ በሉ። ጸሎት ይሄ ነው ስራው የሚሰራው። አኔካቴ ባራ ሺላያ ጸሎት መመንጠሪያ ነው። ጸሎት መመንጠሪያ ነው። Come on, come on፣ መንጥሩት፣ ሄዳችሁ መንጥሩት አለ። እመነጥረዋለሁ በኢየሱስ ስምና ስልጣን። ቢዝነሴን፣ አገልግሎቴን የያዘ፣ ህይወቴን የያዘ እመነጥረዋለሁ አሁን በኢየሱስ ስም። ተቀላቅሎ የገባ፣ ተቀላቅሎ የገባ፣ ተቀላቅሎ የገባ፣ እግዚአብሔርን መታመኔን ውስጥ ተቀላቅሎ የገባ ማሬቫራሺ ላባያ እግዚአብሔር ተኛ ብሎኛል። Overtime እንድተኛ ያደረገኝ ተቀላቅሎ የገባ፣ እግዚአብሔር ቢዝነስ ሰጥቶኝ አይኖቼ እንዳይከፈቱና እንዳልበዛ ተቀላቅሎ የገባ በኢየሱስ ስም መነጥረዋለሁ። አሁን በኢየሱስ ስም ከስሜቴ ላይ፣ ከአይምሮዬ ላይ፣ come on guys፣ ከዙሪያዬ ላይ። አንዳንዴ ምን ውስጥ ተቀላቅሎ እንደገባ ታውቃላችሁ? እግዚአብሔር እረፍ ብሎኛል ብለህ ትተኛለህ። እረፍት እኮ በመተኛ ሳይሆን በመስራትም ጭምር። እረፍት እኮ በመተኛት አይደለም ይመጣ። ድህነት እኮ አስተኝቶ እኮ ራእይ ያሳያል። Hello፣ የተኛ ሁሉ አረፈ ያለ ማን ነው friend? ተኝተህ 18 ተከታታይ movie አይደል የምታየው? መች አረፍክ? መተኛት እኮ ይውላችሁ፣ ስታርፉ እኮ ቆማችሁ ታርፋላችሁ፣ እንኳን ተኝታችሁ አይደለም ወይ? Resting is not about sleeping, guys። መተኛት ማረፍ አይደለም፣ ከማረፍ ውስጥ አንዱ concept እንጂ። ብዙ 90% የሰው ልጆች ተኝተው አያርፉም። ተኝቶም አንድ ጊዜ በጣም ያሳቀኝን ነገራችሁ። ሬስቶራንት ነበረኝና ሼፏ እንዲህ አለችኝ፣ አሊ፣ በ24 ሰዓት እየሰራው ስላለ ደሞዝ ጨምርልኝ አለች። እንዴ ደነገጥኩና ምንድን ነው 24 ሰዓት ምትሰሪው ስላት በጣም ቀልደኛ ናት። Waiter ኡ ከጎኗ ትሰማዋለች ተኝቶና ይቃዣል እና ስድስት ጥብስ አራት ቅቅል ምናምን ይላታል እና ትሰማዋለች። እና ሌሊትም እያስተናገርኩ ነው፣ እየቃዠ ነው የሚያድረው። ቤት ቀየርልኛል በዛ ልተኛ አይዜ አይጋችሁ honey። አንዳንዱ ተኝቶም እኮ ጥብስ ቅቅል ምናምን ስራህንም ቀንም ሰርተህ ውለህ ሌሊት አታርፍም፣ ትሰራለህ። Cosmetic ምናምን ትላለህ፣ እንትኑ እንትኗ ይሄ ቢቀላቀል ምናምን ትላለህ። Just ቀን ከሰራ ሌሊት እኮ ማረፍ ነው ያለብህ። እስኪ አሜን በሉ። እግዚአብሔር እረፍትን ይሰጣል። ሃሌሉያ። እስኪ አሜን በሉ። ሃሌሉያ። እንዲህ ቀን ስትሰራ ውለህ፣ ቀን ስታስተናግድ ውለህ፣ ቀን business IT ስትሰራ ውለህ፣ ሌሊትም ደግሞ AI ይመጣባል፣ calculation mind ላይ bro፣ ሌሊቱን ማረፍ ነው ያለብን። በኢየሱስ ስም በእግዚአብሔር ሕዝብ ላይ እረፍት ይግባ። በኢየሱስ ስም እረፍት ይግባ። በኢየሱስ ስም እረፍት ይግባ። አይገርምም? ከመጨነቅ የተነሳ እኮ ነው ታውቃላችሁ። እኮ አንድ በጣም የሚገርም ነገር ልንገራችሁ። በመድኃኔዓለም እግዚአብሔር መንፈስ መሆኑን የምታውቁ ተመስገን ተመስገን። ሰው በጌታ ነው። ሰው በጌታ ነው። እግዚአብሔር መንፈስ ነው አይደለም እንዴ ቅዱሳን? በሰባተኛው ቀን አረፈ። መንፈስ እንዴት ነው የሚያርፈው? ማረፍ ማለት ያለ መስራት ማለት አይደለም። ምክንያቱም ኢየሱስ በዮሐንስ ወንጌል ምዕራፍ 5 ላይ ምን ይላል? አባቴ ይሰራል እኔም ደግሞ እሰራለሁ። አቋርጦ አያውቅም። ማረፍ ማለት ስሙኝ፣ ማረፍ ማለት ያለ መስራት ማለት ሳይሆን በነገሩ ላይ ዘጭ ማለት ነው። ሃሌሉያ! አልቋል ማለት ነው። ተጠናቋል ማለት ነው። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ! ያለ እንዴ እግዚአብሔር ምኑን ነው የሚያርፈው? ጎበዝ ንገረኝ እስቲ። እግዚአብሔር ከሰራው ስራ አረፈ ማለት አይሰራም ማለት አይደለም። ልቡ ተደሰተ ማለት ነው። አመነው ማለት ነው። ጨርሻለሁ ማለት ነው። እረፍቱ ለአንተ እንጂ ለእሱ አይደለም። እስቲ ለእሱ ይሰራል። እሱ ያረፈው ለአንተ ነው። Are you with me guys? Isn't that awesome? እረፍት ያለ መስራት አይደለም። እየሰራው አርፋለሁ፣ enjoy አደርገዋለሁ። ደሞዜ ላይ አርፋለሁ። እስኪ አሜን በሉ። ሃሌሉያ። ምበላው ነገር ላይ አርፋለሁ። ምሰራው ነገር ላይ depressed ሆኜ አልሰራም። አርፌ እሰራለሁ። ሃሌሉያ። አርፌ አገለግላለሁ። ማረፍ ማለት ያለ መስራት አይደለም። ይዘው ታርፋል። አይገርማችሁ? መሳቅ ማለት እኮ በተሰጠ ነገር enjoy ማድረግ ነው ማረፍ፣ ያለ መስራት አይደለም። አንድ ተባሉ ጃፓኖች ለምንድን ነው እንደዚህ ስኬታማ የሆኑ ሲባል ለጃፓኖች ስራ እረፍት ነው፣ እረፍት ስራ ነው። ጃፖናዊ ሰርተው ሲጨርሱ ለማረፍ ሌላ ስራ ነው የሚሰሩት እና enjoy የሚያደርጉት በዛ ነው። እሱን ሌላ demon ነው ግን anyways እንትኑን ጥበቡን ልነግራችሁ ብዬ ነው። ክብር ሁሉ ለኢየሱስ ይሁን። ዛሬ አንድ ነገር ነው የምናደርገው፣ መንጥረን እንወርሳለን። የተቀላቀለ እንደገባ corrupt ያደረገ ጌታ ይውላችሁ። አንዳንድ ሰዎች እንዲህ ትሉኛላችሁ፣ ፓስተር ስራ ላቁምና full time ልስጥ ለጌታ። እኔ ደግሞ የምስራች አለኝ ለአንተ፣ በጣም የምስራች አለኝ። Full time የምሰጠው ለግንቡ ነው ወይስ ለጌታ ነው? ለጌታ ከሆነ ስራውን ቦታ ታገለግለዋል። አሁን እኛ እኮ full time የምንሰጠው ለግንቡ ነው፣ እዛ 4 በ4 ላለው። ለጌታ ከሆነ ስሙ anywhere full time ነን። Full time ለአገልግሎቱ ነው የምንሰጠው እንጂ ለግንቡ አይደለም። ስለዚህ ሁሉም ቦታ ላይ ይሄኛው በቂ ከሆነ እናገለግላለን። አሜን። ክብር አገልግሎቱ እራሱ ይዞኝ የሚሄድ ከሆነ እያገለገልኩ ነው ያለው። አንዳንድ ሰው እኮ አገልግሎ አያርፍም። So full time የምሰጠው ለጌታ ነው። እስኪ ጮክ ብላችሁ አብረን በሉ። Full time የምሰጠው ለግንቡ አይደለም፣ ለጌታ ነው። Come on፣ ለጌታ ነው። Full time ለማን ነው የምንሰጠው? ለጌታ ነው፣ ለጌታ ነው። ስለዚህ ጌታ Secular ኡን ስራ አቁም ይሄን ካለ ለጌታ ነው የሰጠሁት። ጌታ Bible ን ዝም ብለህ አስተምር ካለ ለጌታ ነው የሰጠሁት። ለጌታ ስሰጠው እረፍት የሚባል የለኝም። እረፍቴ ያለው በሱ ነው። አሜን ነው። ለመስነፍ አይደለም full time የምሰጠው እኔ። Come on፣ ሃሌሉያ፣ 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 ሃሌሉያ። እረፍቴ በጌታ ነው። Come on guys, make money, rise and shine። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። እስቲ አሜን። በሁሉ አቅጣጫ ይውላችሁ። እኔ በጣም የማምነው በፍሬያማነት ነው። አገልግሎቱ አሁን ማገለግለው ፍሬያማ ካልሆነ ፍሬያማ የሚያደርገኝን ነገር ፈልጋለሁ። አገኛችሁ? ፍሬያማ፣ I'm fruitful። አሁን 18 ሰዓት ነው የማገለግለው። I'm fruitful። ጌታን በጣም በደንብ አድርጌ እየሰራው ነው ያለው። ክብር ሁሉ ለኢየሱስ ሲሆን ባላገለግል ደግሞ ሌላ ስራ ሰራለሁ፣ ሳንቲም የሚያመጣ ማለት። The way you are fruitful, you have to be እዛ ጋር ቁሙ። እግዚአብሔር እረፍትን ይሰጣችኋል እንጂ ማገልገልም አይደለም መስራትም አይደለም። እናንተ ህይወታችሁ ያለው እረፍት ላይ ነው። እግዚአብሔር በሰጣችሁ ነገር በኢየሱስ ስም እረፉ፣ ፍሬያማ ሁኑ። እግዚአብሔር ለዚህ ጠርቶ ካሳረፈ ሌላ ነገር አትንካ። ጌታ የጠራችሁ ሰዎች አሉ። Full time እግዚአብሔር እንድትሰጡ የፈለጋችሁ ሰዎች እናንተ እምቢ ብላችሁ full መቅበዝበዝ ውስጥ ነው ያላችሁት። በነገራችሁ ላይ full time ያለ መስጠት ማለት full time መስራት አይደለም። Full time መቅበዝበዝ ነው። እግዚአብሔር በጠራህ ቦታ ላይ መቆም ነው full time። ይህም በልሳን አላወራው፣ መቼ በልሳን አላወራው። ጌታ full time ስንሰጥ የትኛው ላይ ነው የምሰጥ የምፈለገው ነው የሚባለው። የቱ ጋር ነው የምትፈልገኝ ነው የሚባለው። ሰው Uber ኡ ላይ ነው፣ ሕክምናው ላይ ነው ምናምን ነው የሚባለው እኮ። Full time ለእኔ ለሁሉ ለጌታ ነው የምሰጠው፣ ለ profession ኑ አይደለም፣ ለ church አይደለም የምሰጠው። እስቲ እንደ እብድ አሜን በሉ። እግዚአብሔር እኮ ጥበብ እየሰጠን ነው። እስቲ አሜን በሉ። ክብር ሁሉ ላይ አይደለም እኮ። ብዙ ሰዎች church መጡና ለ church full time እንድሰጥ እንፈልግ። አልሰጥም። ለ church፣ ለኢየሱስ ነው የምሰጠው፣ ለጌታ ነው የምሰጠው። No, never, never፣ አልሰጥም። የማንም ባሪያ አልሆንም። የጌታ ባሪያ ነኝ። ክብር ለኢየሱስ ሲሆን ለጌታ ሰጥቼ ለነሱ ሆናለሁ እንጂ ለነሱ ሰጥቼ ለጌታ አልጣላ። ክብር ለኢየሱስ ሲሆን እንደዚህ እኮ ነው የሆኑት የድሮ ጴንጤዎች። Full time ብለው በቃ full መከራ ውስጥ ገብተዋል። Never, never happen this generation። እኛ እያለን እንዲያ እኛ ለጌታ ነው full time የምንሰጠው። እስቲ አሜን በሉ። Full time ስሰጥ ዶክተር ከሆንኩ full time ሰጠዋለሁ ለጌታ። ስሰብክ full time ሰጠዋለሁ። Everywhere full time ለኢየሱስ ብቻ። ሃሌሉያ። ፍሬያማ ያደርገኛል full time እዛ በጠራኝ ቦታ ላይ ማለት። አሜን ነው። ስለዚህ መንጥረን እንውረሳውን በተሰጠን ድህነትን በተለይ ድብልቅልቁን እግዚአብሔር እዛ ላይ የጠራን እሱ ነው ምን ስብርብሩ የምናወጣው። ክብር ሁሉ ለኢየሱስ። Come on ኩኪዬ፣ come on ጸልይ፣ come on መንጥረህ ውረሰው። አዎ።
ራሃቴን ላቮርዳ ብራስ
መጽሐፉን ጨረስሽ?
አሌ ቫሪያዳስ ልጨርሰው።
አዋ ግድ ነው።
እሺ፣ ከ17 ጀምሮ። ኢያሱ ግን ለዮሴፍ ዘሮች ለኤፍሬምና ለምናሴ እንዲህ አላቸው፣ እናንተ ቁጥራችሁ ብዙ እጅግም ኃያል እንደመሆናቸው ድርሻችሁ አንድ ብቻ አይሆንም። ነገር ግን ደን የለበሰውን ኮረብታማውን አገር የእናንተ ነው፣ ሄዳችሁ መንጥሩት፣ ዳር ድንበሩ ሁሉ የእናንተ ይሆናል። ከነዓናውያን የብረት ሰረገላ ቢኖራቸውና ብርቱዎች ቢሆኑም እንኳ ከዚያ ታስወጧቸዋላችሁ።
አሜን።
ልቀጥል?
እሺ።
መላው የእስራኤላውያን ማህበር ኧረ ባልኪ።
በቃ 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 ትወርሳላችሁ። ጸልይ፣ አሁን ጸልይ። እሱ ቃል ላይ ቆመሽ።
ክብር ለኢየሱስ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ፓዲላሪያኖ ሳንቲያጎ አጋታ ክላክራዲያኖ እግዚአብሔር ለእኛ ይሆናል ብሎ የሰጠንን ሁሉ የምንወርስበት ሰዓቱና ቀኗ ዛሬ ናችና አንተላለፋትም። በኢየሱስ ስም ስልጣን ማንኛውም poverty spirit ከህይወት ዘመናችን ከእድሜ ቁጥራችን ላይ የተገለበጠ ይሁን በኢየሱስ ስም ስልጣን። ትጋት የሚያሳጣ፣ ዝም ብሎ የሚያስተኛ፣ አይኖች ያልተከፈቱባቸው ቦታዎች ሁሉ በኢየሱስ ስም ስልጣን አሁን አይኖች ይከፈቱ በጌታ በኢየሱስ የስም ስልጣን። ማንኛውም poverty በኢየሱስ ስም፣ confusion spirit፣ አዚም፣ ድንዛዜ፣ እንቅልፍን የሚረጭ መንፈስ፣ የሚያስተኛ መንፈስ፣ ግራ የሚያጋባ መንፈስ፣ የማያሰራ መንፈስ፣ የስኬት የሚያሳጣ መንፈስ፣ focus የማያስደርግ መንፈስ በጌታ በኢየሱስ የስም ስልጣን ዛሬ ከህይወታችን ዘመን ላይ የተገለበጠ ይሁን። ከአይምሯችን ላይ የተገለበጠ ይሁን በኢየሱስ ስም ስልጣን። እግዚአብሔር አይኖቻችንን ከፍቶ እንዲያሳየን በክርስቶስ ኢየሱስ ስም ስልጣን እጸልያለሁ። መስራት ያለብንን፣ መንካት ያለብንን፣ በኢየሱስ ስም መሰማራት ወዳለብን ቦታ እንዴት ማገልገል እንዳለብን፣ እንዴት መስራት እንዳለብን አእምሯችን ይከፈት በኢየሱስ ስም ስልጣን። አእምሯችን፣ የልብ አይኖቻችን ይከፈቱ በክርስቶስ ኢየሱስ ስም ስልጣን። እስከ ዛሬ ድረስ አንቆ የያዘ ማንኛውም ስውር ወጥመድ የተበጣጠሰ ይሁን በኢየሱስ ስም። ስውር ወጥመድ የተበጣጠሰ ይሁን በጌታ በኢየሱስ የስም ስልጣን። ማንኛውም እስራቶች፣ የአእምሮ እስራት፣ ጥበብ የማጣት እስራት፣ ማስተዋል የማጣት እስራት፣ ስራ የመጥላት መንፈስ፣ ስራ የመጥላት መንፈስ፣ ስራ የመጥላት መንፈስ፣ የስንፍና መንፈስ፣ የስንፍና መንፈስ፣ ግራ የሚያጋባ confusion በኢየሱስ ስም ከምድሬ ላይ የተገለበጠ ይሁን። በኢየሱስ ስም ከትውልዴ ላይ የተገለበጠ ይሁን። በኢየሱስ ስም ከፋይናንሳችን ላይ የተገለበጠ ይሁን። በኢየሱስ ስም financial breakthrough እንዳይሆን የያዘን ማንኛውም ሰንሰለት የተበጣጠሰ ይሁን። በኢየሱስ ስም የተበጣጠሰ ይሁን። በኢየሱስ ስም ዛሬ ይበጣጠስ። በኢየሱስ ስም የድህነት መንፈስ ይበጣጠስ። የድህነት መንፈስ ይበጣጠስ። በኢየሱስ ስም ስልጣን ይበጣጠስ። በጌታ በኢየሱስ ስም ስልጣን በማስተዋል ወተን እንገባለን። በጥበብ ወተን እንሰራለን። ሰርተን ይሳካልናል። የነካነው ይሳካልናል። የነካነው ይበዛልናል። የነካነው ይከናወንልናል። በጌታ በኢየሱስ የስም ስልጣን እጸልያለሁ። ማንኛውም የፍርሃት መንፈስ፣ አልከናወንም ብሎ የሚፈራ መንፈስ፣ አይሳካልኝም ብሎ የሚፈራ መንፈስ እንዳይሮጡ፣ እንዳይሄዱ፣ እንዳይሰሩ ፍርሃት አንቆ የያዘው በኢየሱስ ስም ስልጣን አሁን በኢየሱስ ስም አእምሯቸው ይለቀቅ፣ አእምሯቸው ይለቀቅ፣ አእምሯቸው ይለቀቅ። በጌታ በኢየሱስ ስም ስልጣን ብሰራ አይሳካልኝም፣ ብሄድ አይሳካልኝም፣ ብወጣ አይሳካልኝም የሚል የፍርሃት መንፈስ በኢየሱስ ስም ይሰበራው። በኢየሱስ ስም ይሰበራው። ከዘር ማንዘሮቻችን ላይ ይሰበራው። በኢየሱስ ስም ስልጣን ይሰበራው። በኢየሱስ ስም ስልጣን ወደኋላ ሲኬድ እንዳለ የድህነት መንፈስ በኢየሱስ
በኢየሱስ ስም ድንጋጤ ይልቀቅ አሁን።
በኢየሱስ ስም ዛሬ ይበጣጠስ። Financial breakthrough ይሁንልን። የአስተሳሰብ breakthrough ይሁንልን። የአመለካከት breakthrough ይሁንልን። በጌታ በኢየሱስ ስም ስልጣን እንወጣለን፣ እንወርሳለን። እንወጣለን፣ እንመነጥራለን። እንወጣለን፣ ይሳካልናል። እንወጣለን፣ ይከናወንልናል። እንወጣለን፣ የነካነውን ሁሉ እንወርሳለን። በጌታ በኢየሱስ የስም ስልጣን ዛሬ የፍርሃትን መንፈስ በኢየሱስ ስም ሰብረነዋል። የፍርሃትን መንፈስ ሰብረነዋል በኢየሱስ በስሙ ስልጣን፣ በዚህ በተፈራና በተቀደሰ ስም በኢየሱስ የስም ስልጣን ሰበርነው። ከትውልዴ ላይ ሰበርኩት፣ ከትውልዴ ላይ ሰበርኩት፣ ከኢኮኖሚው ላይ ሰበርኩት በኢየሱስ ስም ስልጣን። ይህ በኢየሱስ የስም ስልጣን ጸለይ። አሜን።
ኢየሱስ ይሁን። ፈሪስ ጸልይ እስቲ ውስጥሽ ያለውን ነገር ላይ come on ፈሪስ ይሰማል። ጸልይ።
ሃሌሉያ መንፈስ ቅዱስ፣ ሃሌሉያ፣ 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 ሃሌሉያ። መንፈስ ቅዱስ እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ።
በመካከላችን ያለ ጸጋ፣ ጸጋህን እየገለጥክ በጸጋህ እየባረከን የጸጋው ባለቤት ኢየሱስ አንተ ተባረክ። ሃሌሉያ። በእህቶቼ ላይ እየገለጥከው ስላለ ጸጋ አመሰግንሃለሁ። በጸጋህ እየደገፍከን፣ በጸጋህ እያቆምከን። ሃሌሉያ። ሼዳ ኮርታ ቫሳራዲ ካባታላ ዲጋቦስ ሪፓ ቴሌቬጀኒያ ቦራ ጋዳላ ባዲጋቦስ ዲጋንታ ዳካ ሾሪ ሳፖራ ዲጋ ቦራ ዲጋ። በብዙ መከራ፣ በብዙ ሐዘን፣ በብዙ ችግር እንደ ብዙ ደስታ ቆጥረን እንድናልፍ፣ እንደ ብዙ ደስታ፣ ሃሌሉያ፣ በእግዚአብሔር ጸጋ፣ ሃሌሉያ። ሺጋቱራሴ ፓሪያዳ ላባንታ ላቦራ ዲጋ ማሳፓራዲያ ዤካቱራሴ ፔራዲያ ማንታላ ዲጋ ዢጋ ቡራ ዲናሞሴ ባህቲያ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። በእህቶቼ ላይ በወንድሞቼ ላይ ስለሰጠው ጸጋ አመሰግንሃለሁ። እየገለጽክ ላለው ጸጋ አመሰግንሃለሁ። ይህ ጸጋን እንዳንካፈል፣ ይህ ጸጋ በእኛ እንዳይገለጥ፣ ጸጋችን እንዳይጨምር አጋንንት ነጥሎ ሊወጋ በኢየሱስ ስም ከቅዱሳን ንብረት ህዝብህን የሚያወጣ፣ ከጸጋ የሚያጎድል፣ የእግዚአብሔርን ጸጋ እንዳይካፈል ወደ ኃጢአት የሚነዳ፣ ከኃጢአት ጋር እንዲደራደር የሚያደርግ የጨለማ ስራ በኢየሱስ ስም ይፍረስ። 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 ኤላንታዲያ ጋሻ ካራዲጋሳ ሬፓዲያጎ ጄኔቬሪያ ላንታራዲያጎ ራሳባቲያ ሺባ ካታርዳንያ ሴፔራዲያንታ። ህዝብህን የሚያራቁት፣ ሃሌሉያ፣ የፈርዖን መንፈስ የሚበዘብዝ፣ ሃሌሉያ፣ እንደሰሩት እንዳይከፈላቸው የሚያደርግ፣ ጉልበትን የሚበዘብዝ፣ አቅምን የሚያሳጣ በኢየሱስ ስም የፈረሰ ይሁን። ህዝብ ካገለገለው፣ እንዳገለገለው፣ እንደሚሰራው የሚገባውን እንዲያገኝ ጸልያለሁ። የሚገባው promotion እንዲመጣ ጸልያለሁ። የሚገባው በረከት በህዝብ ጋር እንድትቆም ጸልያለሁ። በስራ ቦታ እንድትቆም ጸልያለሁ። በእያንዳንዱ ቦታ እንድትቆም ጸልያለሁ። የፈርዖን መንፈስ ጉልበትን የሚበዘብዝ፣ አቅምን የሚበዘብዝ፣ የሚያሳጣ በኢየሱስ ስም ምክሩ ይፍረስ። በኢየሱስ ስም ምክሩ ይፍረስ። በኢየሱስ ስም ምክሩ ይፍረስ። የሚያንከራትታቸው፣ ጉልበታቸውን የሚበዘብዝ፣ አቅማቸውን የሚያሳጣ፣ እንደሰሩት እንዳይከፈላቸው የሚያደርግ የበዝባዥ መንፈስ፣ አቅበዝባዥ መንፈስ፣ የጨለማ ስራ፣ የአጋንንት ስራ፣ የዲያብሎስ ምክር፣ የፈርዖን መንፈስ በኢየሱስ ስም ይገልበጥ። እግዚአብሔር ሆይ እጸልያለሁ፣ በሚሰሩበት ቦታ ሁሉ እንዲከናወኑ፣ በሚሰሩበት ቦታ ሁሉ እንዲባረኩ፣ በሚሰሩበት ቦታ ከሚገባቸው በላይ እግዚአብሔር ሆይ እንዲያገኙ፣ ከንቱ ድካም እንዳይሆን፣ ከንቱ ሩጫ እንዳይሆን፣ ከንቱ ድካም እንዳይሆን፣ ጉልበታቸው የተበዘበዘ፣ አቅማቸው የተበዘበዘ፣ እግዚአብሔር ሆይ አንተ ስትመጣ ለእስራኤላውያን እንደዚህ ሆነ። እግዚአብሔር ነፃ ሲያወጣቸው በወጡ 12 ላይ፣ ዘጸአት 12 ላይ እግዚአብሔር ከሰጣቸው ሞገስ የተነሳ የሚያስፈልጋቸውን በሙሉ በዝብዘው ወጡ እንደሚል በሚሰሩበት ቦታ ሁሉ የሚያስፈልጋቸው እንዲበዘብዙ ጸልያለሁ። በሚያገለግሉበት ቦታ የሚያስፈልጋቸው እንዲበዘብዙ ጸልያለሁ። በያሉበት ምድር እንዲበዘብዙ ጸልያለሁ። በኢየሱስ ስም እንዲያፈሩ ጸልያለሁ። በኢየሱስ ስም እጥፍ እንዲያገኙ ጸልያለሁ። በኢየሱስ ስም ከፍ እንዲሉ ጸልያለሁ። በኢየሱስ ስም እንዲባረኩ ጸልያለሁ። ሼጋታራዲያ ሳቫራዲጋ እግዚአብሔርን ፈርተው በመስራታቸው advantage በእነሱ ላይ እንዳይወሰድ ጸልያለሁ። ከፍ የሚያደርግ የእግዚአብሔር እጅ፣ የሚያነሳ የእግዚአብሔር እጅ፣ እግዚአብሔርን ፈጥኖ ይረዳዋል ተብሎ እንደተጻፈ ፈጥነህ እንድትረዳ እግዚአብሔር ሆይ ጸልያለሁ። ዤጋን ታራዲ ላቦ ሴፕራዲያን ታላባጂ ላቫክራዲያ ማሳ ሄላቲካዶሲ ቫንታ ፕራዲያ ሺባ ሴቬላሮን ታካያ ሀቤሊያ ትሩዚቫራዲያንታ ሼካቶሬ ካፑሳቫኒያ። ከሀገር ሀገር የሚያንከራትት፣ ከሀገር ሀገር ፓስፖርት የሚያስቀይር፣ ከሀገር ሀገር እያንከራተተ ወደ ኢትዮጵያ ገባን ሲሉ እንደገና ባዶ እያደረገ የሚመልስ፣ ከእጅ የሚመታ የጭንገፋ መንፈስ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን።
ዲባታላ ጃላንቴ ዴጋሳ ራዲያንታ ሪባንታ ራዲጋ ቦራዲጋ። ዝም ብሎ በ Middle East የሚያንከራትት፣ በአውሮፓ የሚያንከራትት፣ አገር አገር እያስቀየረ የሚያንከራትት፣ እድሜያቸውን የሚጨርስ፣ ጉልበታቸውን የሚጨርስ፣ መልካቸውን የሚጨርስ፣ አቅማቸውን የሚጨርስ የፈርዖን መንፈስ በኢየሱስ ስም ምክሩ ይፍረስ። እግዚአብሔር ከሰጣቸው ሞገስ የተነሳ የሚያስፈልጋቸውን ሁሉ በዘበዙ እንደሚል፣ እግዚአብሔር ሆይ የሚያስፈልገንን ሁሉ የምንበዘብዝበት ዓመት ነው። የሚያስፈልገንን ሁሉ የምንቀበልበት ዓመት ነው። የሚያስፈልገንን ሁሉ የምንወርስበት ዓመት ነው። አንተን ይዘን አንፈራም። አንተን ይዘን አንወድቅም። አንተን ይዘን እንወጣለን። አንተን ይዘን እንሄዳለን። አንተን ይዘን በኢየሱስ ስም እንበዘብዛለን። አንተን ይዘን እንወርሳለን በኢየሱስ ስም። ኤላቲ ባሻ ካራዲያ ሙሴ ብራዲያን ታላዲጋሳ። የጸጋው ባለቤት ኢየሱስ አንተ ተባረክ። ሃሌሉያ። ቦሬካት ያላሴ ፓራዲጋስታ። ምን ይሆናል ለጸጋው ታልፎ የተሰጠ መንገድ ጎዳናው እግዚአብሔር ይኸውልህ ያለው። ምን ይሆናል ለጸጋው ታልፎ የተሰጠ መንገድ ጎዳናው እግዚአብሔር ይኸውልህ ያለው። ያየለት እንጂ ሚያልፍ ሚያገድመው አያገኘው፣ ቃሉ እንዳለ እንደተጻፈለት ነው የሚሆነው። አዎ ስም ነው፣ አዎ አዎ ስም ነው፣ አዎ ምን ይሆናል ለጸጋው ታልፎ የተሰጠ መንገድ ጎዳናው እግዚአብሔር ይኸውልህ ያለው። ምን ይሆናል ለጸጋው ታልፎ የተሰጠ መንገድ ጎዳናው እግዚአብሔር ይኸውልህ ያለው። ያየለት እንጂ ሚያልፍ ሚያገድመው አያገኘው፣ ቃሉ እንዳለ እንደተጻፈለት ነው የሚሆነው። አዎ ስም ነው፣ አዎ አዎ ቃል ነው፣ አዎ አዎ ስም ነው፣ አዎ አዎ ቃል ነው፣ አዎ ፈራ ፍራቴ ቃል ስትናገር ሸሸ ጨለማዬ፣ ነጋ በኔ መንደር፣ ጥንካሬ አገኘኝ ደመቀ ሕይወቴ ካንተ በመቆየት። አዎ ፈራ ፍራቴ ቃል ስትናገር ሸሸ ጨለማዬ፣ ነጋ በኔ መንደር፣ ጥንካሬ አገኘ ፊትህን በማየት፣ ደመቀ ሕይወቴ አንተን በመቆየት። አዎ ምን ይሆናል ለጸጋው ታልፎ የተሰጠ መንገድ ጎዳናው እግዚአብሔር ይኸውልህ ያለው። ምን ይሆናል ለጸጋው ታልፎ የተሰጠ መንገድ ጎዳናው እግዚአብሔር ይኸውልህ ያለ። ያየለት እንጂ ሚያልፍ ሚያገድመው አያገኘው፣ ቃሉ እንዳለ እንደተጻፈለት ነው የሚሆነው። ሃሌሉያ። ጸጋው ይገርመኝ ነበረ ፓስተርዬ። ሰይጣን ብዙ ጊዜ ከቅዱሳን ህብረት ወደ ጥግ ያስቀምጥና ከኃጢአት ጋር እንድንደራደር ያደርገናል። ከኃጢአት ጋር እንዲደራደር ጸጋ ሲጎድል ነው ሰው ከኃጢአት ጋር ላርገው አላርገው ተጽፏል አልተጻፈም ብሎ ክርክር ውስጥ የሚገባውና ጸጋ እግዚአብሔር ጸጋን ሲሰጥ ጸጋን እግዚአብሔር የሚሰጠው ራሱ ጸጋው ራሱ የሚገለጠውም ጸጋውም ራሱ ከፍም የሚለው ጸጋውም ራሱ የሚገለጠው በቅዱሳን ህብረት መካከል ነው። ያንን ህብረት እንዳያደርግ ነው ሰይጣን ወደ ጎን አድርጎ የሚመጣው። የጸጋው ባለቤት ደግሞ እሱ ራሱ ኢየሱስ ክርስቶስ ነው። ጸጋውን የሰጠን ያቆመን ኢየሱስ ራሱ ነው። ጸጋው በቃሉ ይጠበቃል። ጸጋው በጸሎት ይጠበቃል። ሃሌሉያ። ለጸጋው ታልፎ የተሰጠ ምንም አይሆንም። ያቆመን የደገፈን በጸጋ እንዲያብሮ ያቆመን እግዚአብሔር ይባረክ። ሃሌሉያ። ተባረክልኝ ፓስተርዬ።
አሜን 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 አሜን። ሃሌሉያ።